ተሙ ከአንተ experience በደንብ ይወስዳል። ከተሙ በደንብ experience ትወስዳለህ። ግን እዚህ ያለነውን follow መልስ ሳትወጣ ብዬ ነው። ተሙዬ ቀጥል አንተ follow።
በቃ ተምዬ ከወንድሜ ተካልኝ ጋር በጣም ደስ የሚል በእውነት ተኬ እግዚአብሔር ያክብርልን። በጣም እግዚአብሔር ያክብርህ። በጣም ነው የምናመሰግነው። ደስ የሚል ውይይት ነው ያደረግነው። እንዲሁ እኛ ቤት ስንከፍት ምናምን እየመጣ እኔም follow አድርጌያለሁ፣ እዚህ ጋር ያሉ ወንድሞችንም follow አድርጋቸውና በቃ አንዴ ክርስቲያን ከሆንክ በኋላ ክርስቲያን ኃጢአት አይሰራ የሚባል አዲስ ቴዎሎጂ ያመጣሉ። እንደዛ የሚባል ነገር የለም። ሁላችንም ራሳችንን እናውቃለን። ኃጢአት እንሰራለን፣ እንወድቃለን፣ እንነሳለን። በአንድ በኩል ደግሞ okay ኃጢአት ብሰራም ድነት አይታጣም ሲባል ይሄ by the way purely አጋንንታዊ ትምህርት በቃ ሰይጣን እንደው የሰይጣን መንገድ ጠራጊዎች የሚባሉት እንደዚህ አይነት ሰዎች ናቸው። ይሄ በጣም መጽሐፍ ቅዱሳዊ የሆነ ትምህርት ነው። ትምህርቱ ራሱ እንደ ትምህርትና እንደው እግዚአብሔር ማስተዋል ይስጣቸው ከማለት ውጭ ምንም አንልም።
ይሄ እንትን ምንድን ነው ያሉት? ልክ ኃጢአት ስንሰራ አብ አይደለም የሚያየው። ልክ እኛ ኃጢአት ስንሰራ አብ የሚያየው ክርስቶስን ነው የሚያየው። ልክ ክርስቶስን ያየዋል። የእኛን ኃጢአት በክርስቶስ እንደዚህ ይሸፈንና ክርስቶስን ነው የሚያየው እና የትኑም ኃጢአት እኛን ክርስቶስን አልፎ ወደ አብ አይታይም ብለው ባለፈው ቁጭ ብለው ሲያስረዱ ነበር።
ኧረ ጋድዬ ሳቡት ጋድ እያወራ ነው ንጥል ያለው ዮሐድዬ።
ኔትወርክ መሰለኝ።
አይ ኔትወርኩ ሊሆን ይችላል። አዎ፣ መንገድ ላይ ስለነበረ ይገባል።
አዎ፣ ቀጥሉ።
አለፍን ብለው ነው የተጸጸቱት። ጌታን አስቀየምን ብለው አይጸጸቱ መቼም። ገብተዋል አይደል? አጋቤ አሁን እኛ የምንጸጸተው ግን ጌታችንን አስከፋን፣ እሱ ለእኛ ሲል ሞቷልና እኛ ደግሞ እሱን አሳዘንን ብለን ነው የምንጸጸተው። የእኛ ጸጸት ያ ነው። የእነሱ ጸጸት ምኑ ጋር ነው? ምንም ምንም አይጸጸታቸው። አየህ፣ ከዚህ ውጭ ጸጸት የለም። ከዛ በፊት ግን እንደው ሊፍጨረጨሩ ይችላሉ። አሁን አንዳንድ ሰዎች ይላሉ ሙስሊም ሆነው ለምሳሌ ጌታን ክደው ምን ሊያደርጉ ይችላሉ? የተለያየ ሲያበሉ ሲያጠጡም ልታይ ትችላለህ። ድሀ ሲጠይቁ፣ የታሰረ ሲጠይቁ፣ የታመመ ሲጠይቁ ልታይ ትችላለህ። ይሄ መፍጨርጨር ነው የሚባለው እንጂ በክርስቶስ ዘንድ ምንድነው ይሄ ፍሬ አልባ ነው። ለምን ዮሐንስ ወንጌል ምዕራፍ 15 ፍሬ ልናፈራ ራሱ የምንችለው በምን ስንሆን ነው? በግንዱ ስንሆን ነው። ግንዱ ማን ነው? ዮሐንስ 15 ላይ እንደሚናገር እኔ እውነተኛ የወይን ግንድ ነኝ፣ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ካለ በኋላ በእኔ ኑሩ። Okay፣ በክርስቶስ ኑሩ። ከዛስ እኔም በእናንተ ቅርንጫፍ አለ። ቅርንጫፍ ማለት በግንዱ የሚኖር አማኝ። እሺ፣ ቅርንጫፍ በወይን ግንድ ባይኖር፣ ከወይን ግንዱ ባይኖር ወይም ደግሞ በክርስቶስ ባይሆን፣ okay፣ በክርስቶስ ባይሆን ከራሱ ፍሬ ሊያፈራ አይቻልም። በክርስቶስ ዘንድ ፍሬ የተባለው ምንድን ነው? እንግዲህ ክርስቶስን ይዘን የምናፈራው ፍሬ ነው። በክርስቶስ የምናፈራው ፍሬ ነው። ከዛስ ደግሞ የዓለምን ነገር ደግሞ እንድንክድ የሚያግዘን ምን ተሰጥቶናል? 6 I think ካልተሳሳትኩ ማለት ነው። 3:6። አዎ፣ ከላይ ምን ያለ? በውሃ መታጠብ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። አየህ፣ ከዛ በፊት እንደው ብንፍጨረጨር ያቺ ጽድቅ ብለን በቆጠርናት በዛ ስራ አይደለም። እንዲሁ በምን አዳነን? ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ ካለ በኋላ ምን አለ? ያንን መንፈስ፣ የትኛውን? ለመታደስ የተሰጠንን መንፈስ ማለት ነው። ያንን መንፈስ ቅዱሱን መንፈስ ማለት ነው። ዓለምን ሁሉ ስለ ኃጢአት ይወቅሳል የተባለውን መንፈስ፣ ያንን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን፣ for the futurity ተስፋ ወራሾች፣ አዲሱን ሰማይና አዲሱን ምድር እንደ ተስፋ ቃል እንጠብቃለን ብሎ የለ ሐዋርያው ቅዱስ ጴጥሮስ? ያንን ወራሽ እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፍሶታል። ይህ መንፈስ ደግሞ የዓለምን ሁሉ ምኞት እንድንገድል በኃጢአታችን እንዲወቅሰን ከኛ ጋር አለ። ለዛ ነው ሐዋርያት ደጋግሞ ሐዋርያውም ቅዱስ ጳውሎስ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ይላል። አሁን በዚህ የጠቀስከው ከዮሐዴ ጋር ያወራው ክፍል ላይም ዝቅ ብለን ስናነበው አንደኛ ቆሮንቶስ 3:16 ካልተሳሳትኩ ምን ይላል? 16 መሰለኝ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር temple ናችሁ ይላል። 16 መሰለኝ፣ 3:16። ያ የእግዚአብሔር ቤተ መቅደስ እንደሆናችሁ እግዚአብሔር መንፈስ እንዲኖርባችሁ አታውቁም። አየህ፣ በክርስቶስ በኩል አትረፍርፎ ያፈሰሰው የዛ መንፈስ ምንድነን እኛ? ማደሪያ። ስለዚህ ወዴት ነው የምንሄደው?
ስንጸጸት ወደ ንስሐ፣ ወደ ጌታችን፣ ወደ ንጉሳችን፣ ወደ ገዢያችን፣ ወደ አባታችን እንመለሳለን። አጥፍተን እንመለሳለን። የአማንያን ግን ተጸጸቱ የምንልበት መንገድ አይደለም። ግን እንደ አንዳንድ እንደዛ የሚመስሉ ነገሮች ተሰማቸው ምናምን የሚመስሉ ነገሮች ግን ያው ሰው በመሆን ልትፍጨረጨር ትችላለህ። ግን የወይን ማነው ቅርንጫፍ በወይኑ ያንን ስለዚህ ያንን በትክክል መረዳት መቻል አለብን። ፍሬ አልባ ስለሆኑ እነሱ ማለት ነው። ግን ደግሞ በተቃራኒዎችን ልበልና አልጨርስ። በተቃራኒው አጋፔ ወንድሜ፣ በተቃራኒው ደግሞ አሉ። Okay፣ ይሄ መንፈስ የሌላቸው ሰዎች ሰው ገለው በሰላም ሲተኙ ደግሞ እናያለን። በሰላም እኔ እንደውም እስካሁን ያየሁት ክርስቲያን ያልሆነ ስለ ሰው ሞት የማይገደው ሰው ብዙ አይቻለሁ። ክርስቲያን ያልሆነ፣ ክርስቶስ የሌለው። ስለዚህ ያ ቅዱሱ መንፈስ ስለሌለ፣ ከቅዱሱ መንፈስ ውጭ፣ ከክርስቶስ ውጭ የሚያጸናን፣ ፍሬ እንድናፈራ የሚያግዘን ማንም ስለሌለ፣ ቢቻል ኖሮ ክርስቶስ መምጣት ባላስፈለገው ኖሮ። አላብዛባችሁ። እግዚአብሔር ያክብርልን። አጋፔ ተመልሶላል ብዬ አስባለሁ። እንግዲህ ወንድሞች ይጨምራሉ። ይቆያል።
ቃለ ሕይወት ያሰማልን እናቴ፣ እግዚአብሔር ይስጥልን። ረጅም እድሜ ከሙሉ ጤንነት እግዚአብሔር አምላክ ያድልልን። አሪፍ አድርጎ ገልጾታል። By the way ግልጽ ነው አጋፔ።
አመሰግናለሁ ናቲ። በጣም በጣም መልካም አድርገህ ነው ያስረዳኸኝ እና በጣም ደስ ብሎኛል። Normally ማለት ሌላ አዲስ እና ሌላ እንደውም ገና በጣም ራቅ ያለ ነገር አይደለም። እኔ ጥያቄ የፈጠረብኝ ቅድም በዛ አንጻር ነበር፣ ስታስረዳ ግን በጣም ግልጽ አድርገህ ነው በተሻለ ሁኔታ። እና ምንድነው ማለት እኔና አንተ ብቻ ሳይሆን ምናልባት እንደኔ እንደዚህ ለመረዳት ተወዛገበ አይነት ሰው ካለ ምናልባት እዚህ ከፍሬ ያገኛል ብዬ አስባለሁ። ማለት እዚህ በዮሐንስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ስለ አጽናኙ መንፈስ ቅዱስ የተናገረውን ሀሳብ ነው እና ዓለምን ይወቅሳል፣ ዓለምን ማለት ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይላል። እንግዳ ያ የእግዚአብሔር መንፈስ በጣም እንትን ሆነ እና ያ የእግዚአብሔር መንፈስ ዓለም ውስጥ ምን ይወቅሳል እኮ ነበር። ይህንን አድርጌ ነው ከጋር እንደዛ። ስለዚህ አሁን ተመልሶልኛል። ሁላችሁንም አመሰግናለሁ። ዮሐድ እግዚአብሔር ይስጥልኝ። መልካም ጊዜ ብሎኛል።
በጣም ነው የምናመሰግነው። ዛሬ በጣም የሚገርም ሰዎች ስነ ስርዓት ነው እያወሩ የወጡትና
ኦርቶዶክስ ነበረ ጠይቅልን እስቲ አጋፔ።
እሺ አጋፔ፣ ከዚህ በፊት ኦርቶዶክስ ነበርክ?
እኔ ኦርቶዶክስ አልነበርኩም። ወንጌላውያን አማኝ ነኝ። ከወንጌላውያን ቤተሰቦችም እንደዛ ናቸው እና ኦርቶዶክስ አልነበርኩም።
ጎበዝ፣ በቃ ጎበዝ አንባቢ ስትሆን እንደኔ እኔም ልክ እንዳንተ
ዓለም ያ ተሙ ከአንተ experience በደንብ ይወስዳል። ከተሙ በደንብ experience ትወስዳለህ። ግን እዚህ ያለነውን follow መልስ ሳትወጣ ብዬ ነው። ተሙዬ ቀጥል አንተ follow መልስልና እናወራለን።
አጋፒ፣ እኔ የምልህ ምንድን ነው፣ እኔም ልክ እንዳንተ ከልጅነቴ ጀምሮ በፕሮቴስታንት ቤት ነው ተወልጄ ያደግኩት። ከእነዚህ ወንድሞች ጋር ለ2ና ከ2 ዓመት በላይ ስንጨቃጨቅ ነበር አብረን ያደግነው። ጆሮ ጆሯቸው ላይ እየጮኩኝ እነሱ እየታገሱ፣ ከዛ ጥያቄ እየተፈጠረ ሲመጣ ትንሽ ለጣዖት ያመልካሉ ኦርቶዶክሶች ምናምን ይባል ነበር እና እንዴት ጣዖትን ታመልካላችሁ ስላቸው ጣዖትን እያመለክን አይደለም፣ ስዕል አስተማሪ መሆኑን በቃ በሚገባው መልክ አስረዱኝ እና ይህንን የመሰለ ድንቅ ልጅን አሮጌውን ተመስገንን አስጥለውት አዲሱን ተመስገንን እንደገና አስይዘውታል። እና እንደዚህ አይነት ነገር ውስጥ እንድትገባ እፈልጋለሁ። ውሸት ነው የሚወራው ሁሉ፣ ስለ ኦርቶዶክስ የሚወራው ሁሉ ያደግንበት ነገር ውሸት ነው። ገብተህ ስትጠይቅ ስትረዳ በደንብ የኢየሱስ ክርስቶስን ጌትነትን የምትሰብክ ቤተ እምነት መሆኗን ትረዳለህ። እና ኢየሱስ ጌታ ነው ብላ መሰብክ የመጀመሪያ የሰበከች ብትኖር ኢትዮጵያ ውስጥ ኦርቶዶክስ ተዋሕዶ ናት። እና ሌሎቹ ኮርጀዋት ነው እንጂ የኢየሱስን ጌትነት የሰበከች እሷ ናት። እና አጋፔ በደንብ ተከታተል። ወደዚህ ድንቅ ወደሆነው እውነት እንዲመራ እጸልያለሁ። ይህንን ነው የምለው። ሌሎች ወንድሞች የምትሉት ከሆነ በሉበትና እንትን እንበል።
Maybe ሁሉንም follow ያደርግና በውስጥም ጥያቄ ያለውን ማውራት ይችላል። የትኛውንም ጥያቄ መጠየቅ ይችላል anytime እና ያንን ለማለት ነው። Thank you። ቃለ ሕይወት ያሰማልን ብያለሁ። ሁላችሁ
Thank you። ጥያቄ አለኝ እያሉ ያሉ ፕሮቴስታንቶች አሉ። ላስገባ አይደል ጋዴ ዮሐድዬ ናቱ?
አዎ በቃ ይችላል።
ቦታ ልልቀቅልህ።
ለምን እንደመለቀው? እኔ ለቃለሁ እንጂ አንተ እንዴት ትለቃለህ?
አረ እንዴ፣ አረ ታሙዬ፣ እኛ ማን የነቀላት
ሞኩዬ ና፣ መኩዬ አለ ቦታ፣ መኩዬ ና ግባ። እሺ አንድ ቁጥር ጻፉ ፕሮቴስታንቶች፣ አንድ ቁጥር ጻፉ። አስገባኝ አስገባኝ ያላችሁ በጠቅላላ አንድ ቁጥር ጻፉ። የዋድዬና moderator ኦች ሳቧቸው።
Okay፣ ማን አለ አንዴ ጻፈ።
አስገቡኝ እያሉ ነበር ቅድም ላይ ዋድዬ።
ቤቲ፣ እሺ ቤቲ ከቻልክ ያው ልኬልሻለሁ። ቤቲ ግቢ።
ዜነም የሚባል አንድ ነበረ። እሱን አስገብቼው ነበር። ገባ ይኸው።
ሰላም ብያለሁ። ሁላችሁንም ሰላም ለእናንተ ይሁን። ሰላም አይሰማም?
ሰላም ወንድማችን።
ሰላም።
ሰላም።
አዎ ይሰማል። ውይይቶቹ በጣም ቆንጆ ነው።
ቤቴ አንዴ እሺ፣ ቀጥል ቀጥል። እሺ ቬና።
ውይይታችሁ ቆንጆ ነው። ያው እዚህ ውስጥ እንኳን የሚያቀኝ ያለ አይመስለኝም። ሌላ live ላይ በጣም ብዙ ጊዜ አወራለሁ እና እዚህ ውስጥ አሁን በይበልጥ ኦርቶዶክስ እምነትን የሚከተል ይበዛል መሰለኝ አይደል? Okay እሺ፣ ያው ጥያቄ ጠይቃችኋለሁ ማለት ነው።
እሺ።
በመጀመሪያ ደረጃ ሙሴ ለእግዚአብሔር ለሙሴ የሰጠውን አስርቱን ትእዛዛት ታውቃላችሁ አይደለ?
እሺ።
እግዚአብሔር ለሙሴ ከሰጣቸው ከአስርቱ ትእዛዛት ውስጥ እግዚአብሔር በወፎችም በባህር ውስጥ በሚኖሩትም በሰው ልጅ ምሳሌ እንደማይመሰል ተናግሯል። So አንዳንዴ ስዕል አድኖ
መጀመሪያ ወዳጄ ጥያቄ ወዴት ወዴት ነው? ከተቀደረው ነው ወይስ ከእንትኑ ከየት ነህ?
Okay፣ እኔ እንግዲህ Only Jesus ነኝ።
Only Jesus ማለትም ያው መጽሐፍ ቅዱስ የምታነቡ ሙስሊሞች ማለት ነው። የዋድዬ የእናንተ ጎራ ናቸው።
አይ፣ Only Jesus ከሆነ by the way ስዕል አድኖ አይደለም መጀመሪያ መልስ ሊሰጠው የሚገባው። መጀመሪያ ኢየሱስ አብ እንዳልሆነ ማመን ያለበት። እሱን ትምህርት አስተምረን ብንልከው መልካም ይመስለኛል። እኔ እንደው መንገድ ላይ ነኝ፣ ይቅርታ ድምፅ ምናምን ካለ በእርግጥ።
Okay፣ ኢየሱስ አብ አይደለም የሚለውን ትምህርት ቆይ ታስተምሩኛላችሁ። ግን ጥያቄ ልጠይቅ ነው የገባሁት። ጥያቄን ጠይቄ እወጣለሁ።
አልዳንክም፣ አልዳንክም እኮ አንተ ሲጀምር ክርስቲያን እኮ አይደለህም። መጀመሪያ ክርስትና ነው የምናስተምርህ እኮ።
Yeah፣ ምን መሰለህ ወንድሜ፣ አይ እንትን ለማለት ምናምን አይደለም ማለት ወይም አንተን attack ለማድረግ ምናምን ሳይሆን ዋናው መሰረቱ አሁን ለአንተ ስዕላት ኖሩ አልኖሩ አይደለም። ለአንተ መሰረቱ አሁን ከፕሮቴስታንቶችን by the way ይህንን ነገር አንወያይበትም በስዕላት ዙሪያ ማለት እኛ ለምን እንደምንጠቀምበት በሚገባ ስለምናውቀው፣ እኛ ለምን ለምን አገልግሎት እንደምንጠቀመው በሚገባ እናውቃለን። ከፕሮቴስታንት ጋር እንደዚህ አይነት ውይይቶች it's not necessary። ዞሮ ዞሮ አንተ ዋና በአምላክ ጉዳይ ራሱ ሳንግባባ ስለ ስዕላት ጉዳይ ከአንተ ጋር ማውራት ምን እንደማለት ነው? ስለ አንድ መላጣ ሰውዬ እያለ የጸጉሩ ቁርጡ እንደ ማውራት ማለት ነው። አንድ መላጣ መላጣ ነው፣ ጸጉሩ ቁርጡ punk ይሁን ወይስ ደግሞ ፍሪዝ ይሁን እያሉ እንደ መጨቃጨቅ ነው የሚሆነው እና መጀመሪያ ስለ ጸጉር አበቃቀል ነው ማውራት ያለብን እንደማለት ነው። ስለዚህ ከዛ አንጻር እናውራ። ኢየሱስ ክርስቶስ አብ ነው ብለህ ነው የምታምነው ወንድማችን?
አዎ።
ስለዚህ የመጣው ራሱ አብ ነው ብለህ ነው የምታምነው?
አዎ።
Okay፣ በጣም ጥሩ። አንደኛው ዮሐንስ ምዕራፍ 5 እስቲ አንዴ ክፈትልን ቢኒ። አንደኛው ዮሐንስ ምዕራፍ 5 ከቁጥር 20፣ ቁጥር 20። እሺ፣ የእግዚአብሔር ልጅ እንደመጣ ይላል። የመጣው የእግዚአብሔር ልጅ ነው ይላል። የእግዚአብሔር ልጅ አብ ነው።
Okay፣ ይኸውልህ መጽሐፍ ቅዱስ ላይ እግዚአብሔር ልጁ ብሎ የሚናገረው ስጋውን እንደሆነ ነው።
ስለዚህ አይ ነው፣ የእግዚአብሔር ልጅ እንደመጣ ነው የሚለው። የመጣው የእግዚአብሔር ልጅ ነው ይላል። የመጣው አብ ነው ብለኸኛል። ስለዚህ የመጣው አብ ራሱ የእግዚአብሔር ልጅ ነው።
No፣ ይኸውልህ የመጣው እኮ የሆነ ስጋ ነው አይደለ? ግዑዝ የሆነ ፍጥረት ነው። ነገር ግን በዛ ውስጥ የተገለጠው እግዚአብሔር ነው ነው።
ያ ቆይ ቆይ ቆይ፣ የእግዚአብሔር ልጅ እንደመጣ ሲል የመጣው አብ ነው ብለኸኛል አይደለ? ቅድም ጭራሽ
ይኸውልህ እግዚአብሔር ልንገርህ፣ እግዚአብሔር የማይታይ መሆኑ ይታወቃል አይደለ? So ያ የሚታየው ነገር ኢየሱስ ነው የሚባለው። የሚታየው ስጋ፣ የሚታየው ፍጡር እግዚአብሔር የፈጠረው ኢየሱስ ይባላል። በዛ ውስጥ ደግሞ የተገለጠው እግዚአብሔር ነው ነው የምልህ። ማስረጃ ልሰጥህ እችላለሁ።
እኔ የጠየቅኩህ ደግሞ የመጣው እሱ እንመጣለን። ተመልከቱ፣ ሎቱ ስብሐት እሱ ስጋው ብቻ ኢየሱስ ነው ብሎ ነው የሚያምነው። ስለዚህ እዚህ ጋር የመጣው አብ ነው ወይስ ደግሞ የመጣው ስጋው ነው የመጣው? የመጣው ማን ነው? አብ ነው ወይስ ስጋ?
በዛ ስጋ ውስጥ አብ ነው የመጣው።
በዛ ስጋ ውስጥ አብ ነው የመጣው።
አዎ፣ እግዚአብሔር ተገለጠ የሚል ቃል አለ መጽሐፍ ቅዱስ ላይ።
ስለዚህ አብና ወልድ ናቸው የመጡት ማለት ነው።
Okay፣ እሺ፣ የሆነ ቃል አንብብል።
ቆይ ቆይ ቆይ፣ ናቸው ወይ? አብና ወልድ ናቸው የመጡት?
ያው አንድ ናቸው ነው እንግዲህ እያልኩ ያለው።
ስለዚህ የመጡት አብና ወልድ ናቸው ወይ ነው ጥያቄ።
እግዚአብሔር ስጋውን ነው ወልድ ብሎ የሚጠራው።
የመጡት አብና ወልድ ናቸው ወይ ነው ጥያቄ።
ከተነተንከው አዎ።
እስቲ አብና ወልድ መጡ የሚል ማስረጃ ሊኖር ይችላል። አንድ።
እሺ ቆይ ልሰጥህ ነው አንዴ። እስከዛው ድረስ አውራ።
እሺ ተመልከቱ። አሁን የእነዚህ ትምህርት በጣም የሚገርማችሁ ስጋ አሁን የተፈጠረ ነው ብለዋል። እንዳሻቸው ናቸው። አሁን የክርስቶስ ኢየሱስ ስጋ ነፍስ አለ ወይ የሚለውን እንመጣለን። By the way ነፍስ አለ ወይ የሚለውን እንመጣለን። ስጋ መቼ ነው የተፈጠረው የሚለውን እንመጣለን፣ እናየዋለን። ግን የሚገርማችሁ ስጋው ከሰማይ መጥቷል ይላል። አሁን ቅድም የመጣው ራሱ አብ ነው ወይ ስለው አዎ አብ ነው የመጣው ብለው ነበር። ያው ወንጌሉ ግን አይደግፈውም። የመጣው የእግዚአብሔር ልጅ እንደሆነ። ቆይ አንዴ፣ የእግዚአብሔር ልጅ፣ ቆይ አንዴ ወንድሜ ቆይ፣ የእግዚአብሔር ልጅ እንደመጣ፣ okay። ያ የእግዚአብሔር ልጅ አምላክ ነው ብለህ ታምናለህ ወንድማችን? ከተመለስ አምላክ ነው።
ይሄን ቃል አንብብልህ።
አምላክ ነው ወይ? መጀመሪያ የጠየቅኩህን ጥቅሱን ትሰጠን። አምላክ ነው?
አዎ፣ እኔ እንደዛ ብዬ ነው የማምነው። እንግዲህ
ያ የእግዚአብሔር ልጅ ስጋው፣ እንግዲህ አንተ ስጋውን ነው የእግዚአብሔር ልጅ ብለህ የምታምነው አይደለ?
አዎ።
ስጋው ፍጡር ነው ወይስ አይደለም?
Okay፣ እንግዲህ ያው ስጋ ነው ማለት እግዚአብሔር ነው ሁሉንም የፈጠረው እና ፍጡር ነው ማለት ነው።
ያ ስጋው አምላክ ነው ወይስ አይደለም?
ይኸውልህ ወንድሜ ለምን እንደምተነተኑት አይገባኝም። በዛ ስጋ ውስጥ እግዚአብሔር መንፈስ
አምላክ ነው ወይስ አይደለም? ቃሉ ያው ወደ ቅዱስ ዮሐንስ ስለመመጣለ እዚህ ጋር የእግዚአብሔር ልጅ የተባለው ምንም ነው?
ስጋው ነው
እግዚአብሔር ልጅ አለ። በጣም ያ ስጋው አምላክ ነው።
እግዚአብሔር ስለሆነ የተገለጠበት። አዎ።
ስጋው ራሱ አምላክ ነው።
አዎ። እስኪ ይሄን ቃል አንብብልህ። ዝም ብለህ አትጠይቀኛ።
ቆይ ስጋው ራሱ አምላክ ነው ወይስ አይደለም? በደንብ መልስልኝ።
አዎ እያልኩ እኮ ነው የምጨቀጭቀኝ።
በጣም አሪፍ። ተመልከቱ፣ ስጋው አምላክ ነው፣ አብም አምላክ ነው አይደለ?
በስጋ ውስጥ የተገለጠው እግዚአብሔር ነው አምላክ።
ስለ ውስጥ ያለው አይደለም የተናገርኩ። ሎቱ ስብሐት ከእሱ ጋር እያወራን ስለሆነ ለዛ ተረዱ። ውስጥ ስላለው አብ ሳይሆን፣ ምክንያቱም እርስ በርሳቸው ያወራሉ በእናንተ አስተምሮ ማለት ነው አይደለ? አብና ወልድ ያወራሉ አይደል?
No, no, no።
አያወሩም?
ኢየሱስ ለምን ጸለየ ብለህ ለምትለኝ ጥያቄ የምትመጣልኝ ያንን ጥያቄ
እንደዛ አይደለም፣ እንደዛ አይደለም። እርስ በርስ ይነጋገራሉ አይነጋገሩም?
የተነጋገረው ይኸውልህ የሰው ልጅ ለማስተማር ብሎ ነው ወንድሜ።
እንጂ አይነጋገሩም ነው።
አንድ ነው እኮ፣ እግዚአብሔር ማለት እኮ ነው።
እሺ፣ ዮሐንስ 17 ከመሄዳችን በፊት ይህንን መጀመሪያ ላንብብልህ። ቆይ አንድ ይህንን እናንብበው። እሺ፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን ይላል። እውነተኛውም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ይላል። እዚህ ጋር እውነተኛ ነው የተባለው ልጁ ኢየሱስ ክርስቶስ ነው አይደለም?
አዎ።
በጣም ጥሩ። እርሱ እውነተኛ አምላክና የዘላለም ሕይወት ይላል። እርሱ እውነተኛ አምላክና የዘላለም ሕይወት ነው የተባለው ማን ነው? እዚህ ጋር ኢየሱስ ክርስቶስ አይደል?
አዎ።
ኢየሱስ ክርስቶስ ልጁ ነው አይደለም?
ልጁ ነው ወንድሜ። ይኸውልህ መጽሐፍ ቅዱስ ላይ እግዚአብሔር ልጁ
የማን ልጅ ነው? ቆይ ቆይ፣ የማን ልጅ ነው?
የእግዚአብሔር ልጅ።
ልጁ ራሱ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው ብለህ ታምናለህ?
ምን አልከኝ?
ልጁ ራሱ፣ ልጁ ማለት ነው። እኔ አብ ሳይሆን ልጁ እውነተኛ አምላክና የዘላለም ሕይወት ነው ብለህ ታምናለህ?
አዎ።
ስለዚህ ይኸው ከአንድ አካል ወደ ሁለት አካል መጥተዋል ወንድማችን ማለት ነው። ሁለት አካል አማኝ ነህ። እሺ፣ ወደ ዮሐንስ 17 አንድ ይክፈትልኝ። ዮሐንስ 17 አይነጋገሩም ስላለ ዮሐንስ 17፣ okay፣ ቁጥር 1፣ ቁጥር 1፣ ቁጥር 1 ቢኒ። አዎ፣ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ኢየሱስም ይህን ተናግሮ ይላል። ይህንን የተናገረው ማን ነው አለ ቬኖሚ?
ኢየሱስ።
ኢየሱስ። አሁን እዚህ ጋር እየተናገረ ያለው አብ ነው ወይስ ኢየሱስ?
ኢየሱስ።
ስለዚህ አብ አይደለም ማለት ነው አይደል?
ቀጥል። አዎ ቀጥል።
Okay። ስለዚህ ኢየሱስ ለማን ነው እየተናገረ ያለው? ወደ ሰማይ ዓይኖቹን አነሳና እንዲህ አለ ይላል። ለማን ነው ያለው? ኢየሱስ ለማን ነው የተናገረው?
ይኸውልህ ይሄን የተናገረው ማለት ነው ለሰው ልጅ ምሳሌ ነው ብዬ ነው የማምነው። እንግዲህ
ዓይኖቹን አነሳና፣ ቆይ፣ ዓይኖቹን አነሳና እንዲህ አለ ነው የሚለው። ዓይኖቹን አንስቶ እንዲህ ብሎ የተናገረው ለማን ነው ነው?
Okay፣ ለእግዚአብሔር።
ማለት ነው አይደል? ስለዚህ ምን አለው? አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠው ለሰጠው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረው ብሎ ይናገራል። ይህንን የተናገረው ማን ነው? ወንድማችን ቪ ነው።
ኢየሱስ።
ለማን የተናገረው?
ለእግዚአብሔር። ግን ቆይ ቀጥለው፣ ቁጥር 3ን ቀጥለው።
እሺ፣ እግዚአብሔር እያልክ ያለው አብ እሱ ውስጥ ሆኖ ነው ለእሱ እየነገረ ያለው፣ እሱ ውስጥ ነው ያለው።
አይደለም። ቅድም ምን ብለኸኛል? ኢየሱስ አምላክ መሆኑን አንብበህልኛል። እዚህ ቁጥር ውስጥ እውነተኛ አምላክ ብቻ የሆን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል።
አብም ወልድም አምላክ ናቸው። ቆይ፣ አብም ወልድም አምላክ ናቸው።
ቅድም ስታስረዳኝ አነበብከው ኢየሱስ አምላክ እንደሆነ።
አዎ፣ እሱማ ኢየሱስ ክርስቶስ እውነተኛ አምላክ ዘላለም ሕይወት ነው የሚል አንብበናል።
እዚህ ጋር እግዚአብሔር ደግሞ
አብም የአብም አምላክነት አትክድም ይመስለኛል አይደለ? አብም አምላክ ነው አይደል?
አዎ፣ አብም አምላክ ሆነ። ስለዚህ እግዚአብሔር ብቻ ደግሞ አምላክ እንደሆነ መጽሐፍ ቅዱስ ይናገራል።
ሁለት አምላክ፣ ሁለት አምላክ ነው ያለው። ቆይ፣ ሁለት አምላክ ነው ያለው።
ያለው እኮ አልኩ። አንተ እስከምጨርስ ነው የምጠብቀው።
ኢየሱስ ክርስቶስ እየጠየቅኩ ነው። ያው ኢየሱስ ክርስቶስም አምላክ ነው። ምክንያቱም ልጁ ነው፣ ልጁ ነው እንጂ አብ አይደለም አይደል? ኢየሱስ ክርስቶስ አብ ነው ወይስ ልጁ ነው?
ልጁ ነው አልኩ።
በጣም አሪፍ። ልጁ ራሱ አምላክ ነው ወይስ አይደለም?
አምላክ ነው።
በጣም ጥሩ። ልጁ ራሱ አብ ነው?
ስጋው አብ መሆን አይችልም። ነገር ግን አብ በውስጡ ተገልጧል።
ልጁ ራሱ አብ ነው ወይም ደግሞ
እግዚአብሔር በሱ ውስጥ ስለተገለጠ አዎ።
ልጁ ራሱ አብ
ያደርገዋል ነው እኮ ይኸውልህ፣ እግዚአብሔር በዛ ስጋ ውስጥ ስለተገለጠ ያደርገዋል።
ልጁ ራሱ አብ ነው ወይስ አይደለም?
ነው። ቆይ የሆነ ቃል ታነብልኛለህ አንዴ ወንድሜ።
ተመልከቱ እንግዲህ አሁን እዚህ ጋር ከላይ ኢየሱስ ክርስቶስ ለኢየሱስ ክርስቶስ ነው እየተናገረ ያለው። ዮሐንስ ወንጌል ምዕራፍ 10 አሁን
አዎ፣ ታቹን ጨርስ።
የነዚህ አይ የነዚህ በጣም የሚያስቅ logic ኣቸው
ግን ይግባ። አይ መተንፈስ አለበት። እውነት መውረድ አልነበረበትም። ራሱ በደንብ ይተንፍስ ማለት ይተባረራል፣ ይገልጻል እንዴ?
ይተነፍሳል።
አንትሽ በጣም ነው እኮ የሚተባረረው።
ሌላ ቦታ ሄዶ እንዳይበክል።
ዮሐድ ቃዲ ድረስ ልል ነበር፣ ቃልዬ ነበር።
ሌላ ቦታ ሄዶ እንዳይበክል ቢገባ አሪፍ ነው።
አይ ዋናው ነገር ዋናው ማሳየት የፈለግነው ነገር በደንብ አሳይተናል። እውነት ለመናገር አሁን ልጁ ራሱ እውነተኛ አምላክና የዘላለም ሕይወት ነው አለ። ከዛ ዮሐንስ ወንጌል ምዕራፍ 17 መጣን። ኢየሱስ ክርስቶስ ይህንን እየተናገረ ያለው ለማን ነው ስል ለእግዚአብሔር ወይም ለአብ አለ።
ሌላ
Okay። ናቲ ለምን
እሷ ተቀድሞባት እየዘገየች ነው የምትመጣው ናት።
አዎ፣ ቅድም ያወራው ነው ተረዳው።
ልጁ ሳይገባ ያወራው ነው።
አለቀቀው ሲል እኮ በምክንያት ነው። ገና አለቀቀው እኮ ያለ
ከባድ ነው። እሱ ወጥቶ ገብቷል። እሱ ገና ሌላ ሰው ጋር ከሌላ ሰው ጋር የተወሰነ እናጥራው መጀመሪያ እና ከዛ እህታችን ቤት ያለች ወደ እሷ እንሄዳለን። ምንድን ነው የእነዚህ በጣም የሚያስቀው ትምህርታቸው ራሱ ለራሱ ይናገራል የሚል አይነት ነው። አንድ አካል ብለው ነው የሚያምኑት። ሎቱ ስብሐትና ስጋውን እንደ ቱታ ብለው ገልጾታል። የእነሱ ፓስተር ማለት ነው። እንደ ቱታ ነው መጥቶ እንደ መልበስ ነው መጥቶ ለበሰው አይነት ነገር ነው የሚሉት። እዛ ቱታ ላይ መጥቶ እንደ መግባት ማለት ነው። ስለዚህ ምን ያደርጉታል? ኢየሱስ ክርስቶስ አባት ሆይ ብሎ ወደ ሰማይ አንስቶ ተናገረ ሲባል ለሰዎቹ እንጂ እያወራ ያለው ከራሱ ጋር ነው የሚል አይነት ነገር ማለት ነው። Okay፣ ይሄ በጣም fallacy ወይም ደግሞ የተምታታ logic ይላል። ምክንያቱ አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ላይ ሄደን ምን አየን? የመጣው ራሱ የእግዚአብሔር ልጅ እንደሆነ እርሱም እውነተኛ እንደሆነ ምናለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ብሎ ይናገራል። የመጣው ማን ነው? የእግዚአብሔር ልጅ እንደሆነ፣ ከዛስ በእርሱም እንዳለን እሱን እንድናውቅ ልቦና እንደሰጠን እርሱ ደግሞ እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለዚህ ልጁ ራሱ የዘላለም ሕይወትና አምላክ ተብሎ ይነግረናል። ዮሐንስ ወንጌል ምዕራፍ 3 ደግሞ ዮሐንስ ወንጌል ምዕራፍ 3፣ okay፣ ዮሐንስ ወንጌል 3 አንድ ቢኒ ምዕራፍ ቁጥር 16 ላይ ምን ብሎ okay የመጣው ማን እንደሆነ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የሰጠው ራሱ ለዓለም ምንድን ነው? አንድያ ልጁን ነው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። Okay፣ ቅድም ምን ብሎናል? አብና ወልድ መጥቷል የሚል ነበር። ልኮታል ነው የሚለው። መጥቷል ሳይሆን ልጁን ወደ ዓለም ምን ብሎታል? ልኮታል። ስለዚህ የተላከው ልጁ ነው እንጂ አብ አልመጣም በተአምር።
የእግዚአብሔር ልጅ አልሆነም። ግልጽ ነው።
ከ7 ዓመት በኋላ ነፍስ ያውቃሉ።
አዎ እኮ እስከ 7 ዓመት ምንድን ነው የምንለው ያንን ልጅ አሁን እኛ?
አሁን እኔ ልጄ በኢየሱስ ክርስቶስ አምናለሁ ብለሽ ስትይው ስለተኛ እንጂ ይነግርሽ ነበር። ያምናሉ አያምኑም? የክርስቲያን ቤተሰብ ልጆች ናቸው። የማን ልጅ ነው የሚሆነው? የኔ ልጅ ነው። የኔ የአማኝ ክርስቲያን ልጅ ነው ልጄ። እኔ ግን የእግዚአብሔር ልጅ ነኝ። ልጆቼ ግን ገና የክርስቲያን አማኝ የክርስቲያን ልጆች ናቸው።
እነሱ ግን ክርስቲያን አይደሉም።
ደግሞ ኦርቶዶክስ ማናት ምንድናት የሚል ጥያቄ ስጠይቅ ቀጥተኛ የሆነች ሃይማኖት መሆኗን ስረዳ ሳላንገራግር ያለምንም አማካሪ ያለምንም ምንም ኦርቶዶክስ ነኝ ብዬ መጣሁ። ከዛ በኋላ ተዋህዶዋን ለመሆን ሞከርኩ። ተዋህዶ ለመሆን አንድ ወር ፈጀብኝ። ጥያቄ በመጠየቅ፣ ከቄሶች ጋር አብሮ በማውራት፣ ቲክቶክ ላይ ያሉ ወንድሞች ባለመሰላቸት እየመለሱልኝ ቆዩ። መስፍንዬ፣ መሬት ላይ ያለችው church እንዴት ናት? አስራት ስትከፍል ሰላም ይሉሃል። አስራት ስትከፍል ያናግሯል። አስራትና መባና ደግሞ ከ church ሲወጡ ደግሞ ክትፎ ምናምን ካልጋበዝካቸው አያናግሩህም። ሁሉ ነገራቸው ምድራዊ ሆነ። ወንድም ይመስል ገብተዋል። ስብከታቸውም ደግሞ ትበላለህ፣ ትጠጣለህ፣ ትከንፋለህ ነው ስብከታቸው። ሌላ ምድራዊ የሆነ ነገር እንጂ ሰማያዊ የሆነ ነገርን እያሳዩን አይደለምና ሳስበው መጽሐፍ ቅዱስንስ ማን ሰጠን ወደሚል ጥያቄ ውስጥ ገባው። መጽሐፍ ቅዱስስ ቁጥሩ ስንት ነው? ለምን ተቀነሰ? ለምን ተጨመረ? የሚል ጥያቄ ውስጥ ገባ። ስለ ስጋና ደሙ ጥያቄ ውስጥ ስገባ እሱም እየተመለሰ ሊመጣ ስለ ቅዱስ ቁርባኗም እና ደግሞ ኦርቶዶክስ ማናት ምንድናት የሚል ጥያቄ ስጠይቅ ቀጥተኛ የሆነች ሃይማኖት መሆኗን ስረዳ ሳላንገራግር ያለምንም አማካሪ ያለምንም ምንም ኦርቶዶክስ ነኝ ብዬ መጣሁ። ከዛ በኋላ ተዋህዶዋን ለመሆን ሞከርኩ። ተዋህዶ ለመሆን አንድ ወር ፈጀብኝ። ጥያቄ በመጠየቅ፣ ከቄሶች ጋር አብሮ በማውራት፣ ቲክቶክ ላይ ያሉ ወንድሞች ባለመሰላቸት እየመለሱልኝ ቆዩ መስፍንዬ። ከዛ የሚገርም ነገር እስክጠመቅ ድረስ ሌላ ሰው ነበርኩኝ መስፍን። እስክጠመቅ ድረስ ኦርቶዶክስ ነኝ ብዬ ተናግሬ እንኳን እስክጠመቅ ድረስ ሌላ ሰው ነበርኩ መስፍን። የተጠመቅኩ ሰዓት ላይ ግን ምን እንደገባብኝ አላውቅም። ውስጤ ሰላም፣ ከዛ በኋላ መረጋጋት ሆነ። ምን እንደገባ አላውቅም አልኩ። አሁን ጴንጤ ስሆን ተባረኩኝ፣ እንጀራ በላሁኝ፣ ስራ ሰፋልኝ፣ እንትን ሰፋልኝ ብለው ሰዎች ያወራሉ። መስፍንዬ፣ እሱ አይደለም ጥያቄ። በሰማያዊ ስፍራ የተባረከ ሰው ሁሉ ምድራዊ ነገር አያጣም። በተለይ ክርስቶስን የሚከተል ሰው በጠቅላላ ደግሞ ክርስቶስን ተከተልኩ ብሎ የተከተለ ክርስቲያን ሁሉ አእምሮና የእጆቹ ስራ ፍሬዎች መባረክ መቻል አለባቸው። መባረክ አለበት። አእምሮ ለስራ መዘጋጀት ስላለበት ምድራዊ ነገር ይከተላል፣ ይመጣል። ትንቢትም አያስፈልገውም፣ ንግግር አያስፈልገውም። መጽሐፍ ቅዱስ ማንበብና ክርስቲያን መሆን በቂ ነው ብዬ ስለማምን ግን የሆነ መረጋጋት ውስጥ ገባው። እዚህ መረጋጋት ውስጥ ባለሁበት ሰዓት ላይ መስፍንዬ በቃ ወንድሞችን አልሳደብም። እኔ አሁን ዘማሪ ዳግም ጥላሁን ወንድሜ ነው፣ አብሮኝ ከኔ ጋር አብሮ የሚያገለግል ወንድም ነበር በዛኛው ቤት ሳለው። ዳጊንም መውደድ ጀመርኩኝ። አቤላ ቡናንም ወንድሜ ነው እዛ ቤት ሳለው አቤላ ቡናንም መውደድ ጀመርኩኝ አሁን ላይ። ከዛ ስጠመቅ የሆነ መረጋጋት ውስጤ ገብቷል። እግዚአብሔር አምላክ ይባርከው። ቅን የሆነ ነው የንስሐ አባቴ። ያም የንስሐ አባቴ ይደውልልኛል፣ አንዳንድ ነገሮችን ያወራኛል፣ መጽሐፎች ልስጠው ወይ ይለኛል። ምንድን ነው ልመክር የምችለው ይላል። በአቅሙ በገባው ልክ የንስሐ አባቴ ይቀርበኛል ማለት ነው። የንስሐ አባቴም ደግሞ ሲያወራኝ ምንድን ነው እኔ ከአንተ በልጣለሁ ስለምበልጥ በዚህ በዚህ ጊዜ ሂድ የሚለኝ አይደለም። የሚገርም ነገር ዝቅ ያለ ነው። አንተ ትሻላለህ ይለኛል። አይገርምም መስፍን? ውጪ ላይ ስናያቸው ሌሎቹ አይደሉም። የንስሐ አባቴ ግን ተሙ አንተ ትሻላለህ፣ ገብረስላሴ አንተ ትሻላለህ ግን ብሎ ነው መንገድ እያሳየኝ ያለውና አንድ ቀን ቁጭ አርጌ ክትፎ አልጋበዝኩትም። አንድ ቀን ቁጭ አርጌ ቢራ አልጋበዝኩትም። አንድ ቀን ቁጭ አርጌ ኮካ አልጋበዝኩትም። እቤቴ ነው የመጣው፣ እቤቴ ነው የመለሰልኝ። ቤተክርስቲያን ነው የሚሄደው፣ በስልክ ነው የሚያናግረኝ። በቃ እንዲህ ነው መስፍንዬ። እና የሆነ ውስጤ የገባ ሰላም አለ።
ሰዓት ጀምሮ፣ ውሃዋ ከነካችን ጊዜ ጀምሮ፣ ሜሮን ከተቀባው ጀምሮ የሆነ መረጋጋት ውስጥ ነው ያለሁት። ያ መረጋጋት ደግሞ እግዚአብሔር አምላክ ይባረክ ሁሉንም እንደወድ አድርጎኛል። አሁን ዛሬ ላይ የሆነ ስም እያነሳ ተሳደብ ብትለኝ አልሳደብም። ኦርቶዶክስ ጋር ስትመጣ መስፍንዬ ድህነት ሂደታዊ ነው፣ ድህነት የሚቀጥል ጉዳይ ነው ተብሎ ስለሚታሰብ ድህነት ስለሚጠፋ ድህነትን ለማስኬድ ቅዱስ ቁርባኑንም ለመውሰድ በጽድቅም ለመቀጠል እንትን አትልም። አሁን ወደኋላ አትመለከትም። በጽድቅ ለመቆጠል ላለመዋሸት ትሞክራለህ። ስራህን በአግባቡ ለመስራት ትሞክራለህ። ምድራዊ ስራህን ወንድሞችን በተቻለ መጠን ላለማስቀያየም ትሞክራለህ፣ ላለማስቀየም። ስለዚህ ላለማማት ስለምትሞክር ቅዱስ ቁርባኑን ለመውሰድ፣ ስጋ ደሙን ለመውሰድ፣ ደግመ ለመቁረብ ሳምንት እንደገና ደግሞ ባለ ጊዜ ደግሞ አሁንም ሳምንትን እየጠበቅ ለመቁረብ ስትል፣ ድህነትን ለማስኬድ ስትል በዚህ ቤት ውስጥ ያለው ሰላም ተመልሰ ወንድምህን በዘርም በብሔርም በሃይማኖትም በቁመቱም በሚያደርገውም ነገር እንድትሰድበው አስደረገ። ስለዚህ እውነት መጽሐፍ ቅዱሱ የሚላትን ቤተ ክርስቲያንን አግኝቻለሁ። እስከ ዛሬ ድረስ ስለ ኦርቶዶክስ የማውቀው ነገር ምንድን ነው ብትለኝ፣ በፕሮቴስታንት ቤት ውስጥ ተወልጄ ስላደግኩኝ እናቴም አያቴም the whole family ዎቼም ወንድሜም ጭምር ፕሮቴስታንቶች ናቸውና መስፍንዬ ምንም አውቀው ጉዳይ የለም ስለ ኦርቶዶክስ ማለት። ስለ ኦርቶዶክስ ምንም ነገር ስለማላቅ ምስል ሲያስቀምጡ ጣዖት አምላኪዎች ናቸው ብዬ ነው የማስበው። ገብቶሃል መስፍኔ? ጣዖት አምላኪዎች ናቸው። የሆነ ነገር ሲያደርጉ እነዚህ ጣዖት አምላኪ የሚል ብቻ ነበር ስም የምሰጣቸው። እና እነዚህ ይሄ መድገም፣ ይሄ ከመድገም ጋር የተያዘ ጋድዬን አስገቡልኝ። እሺ ወንድሜ ጋድዬ ገባሽ ወንድሜ? እሺ። እና ከመድገም ጋር የተያዘ ምናምን ነገር የሚመስለኝ የነበረው ለካ መድገም የሚባለው መጽሐፍ ቅዱሱን መዝሙር ዳዊትን ደጋግመህ አንብበው፣ የሆነን መጽሐፍን ደጋግሞ ማንበብ እንጂ ከአጋንንት ጋር የተያዘ አለመሆኑ ጠይቄ ነው የተረዳሁት። ስዕልንም ደግሞ ጣዖት ብለው ሲነግሩኝ የነበሩበት ጣዖት ነው የሚያመልኩት፣ ጣዖት ነው የሚያመልኩት እያልኩ ስከታተል ስከታተል ምን ማለት ነው ስዕልን ማምለክ፣ ለጣዖት እያመለካችሁ ነው ብዬ ስጠይቅ no, no, no፣ አይደለም ተመስገን፣ ስዕሉ ምስል ነው። የሚገርም ነገር በሕያው በእግዚአብሔር ፊት የሰማይ አምላክ ምስክሬ ነው። ደብረ ዘይት ኪዳነ ምሕረት፣ ደብረ ዘይት ሩፋኤል፣ ምንድን ነው እኛ ቤተክርስቲያን እዚህ አርሴማ፣ ደብረ ዘይት አርሴማ የተጠመቅኩበት church ውስጥ ስገባ፣ መቅደስ ውስጥ ስገባ ምስል አስተምሮ፣ ስዕለ አስተምህሮ ነው የሚለው። ማለትም የሚያስተምር ምስል እንደማለት ነው። ገብቷል? ምስሉ የሚያስተምር ነው፣ አስተማሪ ነው። ከዛስ በኋላ ለምንድን ነው ታዲያ ለጣዖት የምትሰግዱት? ለምንድን ነው ለስዕል? No, no፣ ጣዖት አይደለም ተመስገን። ስዕሉ አስተማሪ ጉዳይ ነው፣ ሊያስተምር ነው እንጂ ለዚህ ስዕል ስገድ፣ ይሄ ስዕል መልስ ይመልስላል እያለ አይደለም። ለስዕሉ ባለቤት ነው የምንሰግደው። የስዕሉ ባለቤት ደግሞ መድኃኔዓለም ነው። ገብቶሃል? በዚህ ጉዳይ ነው የሚል ነገር እውነታ የሆነ ትክክለኛ ስዕል አስተማሪ ስለሆነ፣ ስዕል ገላጭ ስለሆነ፣ ስዕል ብዙ ነገሮች የሚናገር ስለሆነ ተመልሶልኝ ነው ኦርቶዶክስ የሆንኩት መስፍንዬ። ስለዚህ ኦርቶዶክስ መሆን ተሳልሞ መመለስ ሳይሆን ገብቶ ጠይቆ ተረድቶ መልሱን አግኝቶ ድብን ያለ ኦርቶዶክስ መሆን ነው የምለው። አብዛኛው ኦርቶዶክሳውያን መልካም ወጣት ሄጄ ጋንጃ ጭሼ እንደዚህ ከዚህ ወጥቼ ምናምን ሲል መስቀል ምናምን ሲያስነጥስ ካየ ኦርቶዶክስን አያውቃትም። ኦርቶዶክስን ግን በደንብ የሚያውቃት ሰው፣ በትክክል የሚቆርብ ሰው፣ በትክክል ትምህርቷን የሚማር ሰው በይኸው በእግዚአብሔር ፊት ነው የምነግርህ ከኦርቶዶክስ ተዋሕዶ አይወጣም። ትክክለኛ ቀጥተኛ የሆነ አስተምህሮ ነው ያላት። እኔ ጴንጤው ተመስገን ኦርቶዶክስ ሆነ ስባል ያጨበጨበልኝ አንድም ኦርቶዶክሳዊ አባት የለም። አንድም ኦርቶዶክሳዊ አባት አንዱም አላጨበጨበልኝም። አየህ፣ አንዱ እንኳን ማለት ነው። ስለምንድን ነው ያወሩ? በቃ ህይወት ቀጣይ ናት። ይሄ እውነተኛ የሆነ ገድል ልትጋደል ነው የመጣው፣ ቀጥል ብለው ነው የነገሩኝ። ስለዚህ የጠየቅኩትን ሁሉ መልስ እየመለሱልኝ ነው ያሉትና መስፍን ሳይረፍድ አንተ ብትመለስ ደስ ይለኛል። እግዚአብሔር አምላክም እናቴንም አያቴንም ወንድሜንም ልጄንም ሚስቴንም ደግሞ ቢሰጠኝ ደስ ይለኛል፣ ቢያመጣቸው እላለሁ።
ገብቷል። እኔ ግን የሆነ ነገር ገብቶኛል። በቃ ሰላም ያለበት ነገር ከይቅርታ ጋር ተረቱን ለማሟላት ሳይሆን ምንድን ነው ጀማሪ እረኛ ከብት አያስተኛ እንደሚባለው ነገር እንዳይሆንብኝ ከይቅርታ ጋር ወይም ምን ክርስቲያን አዲስ ክርስቲያን ከእንትን እኩል አድርገኝ እና የሚል ነገር እንዳትሉብኝ የገባችኝ ጥቂቷን እውነትን ለመናገር ነው መስፍንዬ ለአንተ ያወራሁት። እግዚአብሔር አምላክ ደግሞ ይርዳል። ድኛለሁ፣ እየዳንኩ ነው፣ እድናለሁ። በዚህ ማንነት ውስጥ ድህነት ሂደታዊ ስለሆነ ሁሌም እግዚአብሔር በረዳኝ ሰዓት ላይ ለመቁረብ እሞክራለሁ። ስጋና ደሙ ልወስድ እሞክራለሁ። እግዚአብሔርም ደግሞ ይረዳኛል። ይህን ነው ለመስፍን ከመለስኩልህ አላውቅም።
እሺ ተምዬ ከልብ ነው የመለስከው። በእርግጥ አሁን ስለ ተዋህዶ ማንም ለእኔ ሊያስረዳኝ ተምዬ አይችልም። በእውነት እግዚአብሔር በሚያውቀው ያው ባለፈውም ብያለሁኝ፣ ሲያላግጡኝ ነበር፣ ሲያፌዙ ነበር። እኔ አሁን በትክክል በስለት ነው የተወለድኩት። ክርስትና በተነሳሁት እንደዛው ነው። ሁሉመናዬ በዛ ነው ያደግኩት እና ከቤተሰቦቼ ጋር ነው ያደግኩት። አሁንም ቤተሰቦቼ ያው አንተ ከቤተሰቦች ኦርቶዶክስ እንደሆንክ እኔ ከቤተሰቦቼ ወደ ፕሮቴስታንት እምነት የመጣሁት እኔ ብቻ ነኝ እንጂ ሰባት ዘሬ ጠቅላላ እንደዛው ናቸው። በቃ በጣም አክራሪ ኦርቶዶክሶች ናቸው። ባይገርምህ የኔ አባት እኔ በተቀመጥኩበት ቦታ አይቀመጥም። በእውነት በጣም በጣም እኔ ልጁ ነኝ። በጣም ይወደኛል። አንድ ነኝ ለአባቴም ለቤተሰቦቼም። ግን እኔ በተቀመጥኩበት ቦታ አባቴ አይቀመጥም። በጣም ይናደዳል። በቃ እየወደደኝ ይናደዳል። ልጄ ምን አይተህ ጠፍተሃል ከቤት ይላል ሁሌ። በቃ እሱ ቤቱ ነው፣ ደስ ነው። የእድሜ ባለጸጋ ነው። በጣም ጠንካራ አባት ነው ያለ። በእምነት በኩል ጠንካራ ነው የኔ አባት። ካወቃችሁት የዛሬ 2 ዓመት በፊት በፋሲካ ላይ ስግደት ላይ በዩቱብ ላይ እጅግ በጣም record የሰበረ ሰው ነው። በዛ እድሜ መሬት ላይ ሲሰግድ አይቼዋለሁ። እኔም እንግዲህ ከዛ ቤተሰብ ነው የወጣ ነው። እኔም በዛ ነው ያደግኩት። እና ግን አንድ ሆነ ጥያቄ ልጠይቅ፣ እዚህ ካሉ መምህራኖች ካሉ አንድ ጥያቄ ልጠይቅ። ጥያቄ መመለስ የሚችል ሰው ካለ አንተ የምታውቅ ሰው አለህ? አሁን ቤት ውስጥ ካሉ ሰዎች።
ጋዲዬ አለ። እኔ normal ብዙም አላውቅም። ጋዲ ግን አለ። ጋዲሳ አለ።
ለምሳሌ
ሊያስተምር የሚችል ወንድማችን።
አንተ ገና አዲስ ነህ፣ ግን ከዛ የወጣው ትመለስ ምን አይነት ጥምቀት ነው? ምን አይነት ነገር ነው የምጠብቀው? አሁን ወደ ቤቱ አንድ ሰው ተመለስኩ ብል እንዴት ባለ መልክ ነው መመለስ የሚችለው?
እሱንማ እኔ እመልስልሃለሁ መስፍንዬ፣ እሱንም ከፈለግ normal እኔ በጌታ ቤት ተወልጄ ስላደግኩኝ፣ ማለትም በጌታ ቤት ሲባል ያው በዚህ በፕሮቴስታንቱ ቤት ተወልጄ ስላደግኩኝ አላውቅም ነበር እና ከልጅነቴ ጀምሮ በፕሮቴስታንት ቤት ስለቆየው የልጅነት ጥምቀት ነው የተጠመቅኩትን ይመስል። አንተ ግን አሁን የምትጠመቀው ቄደር የሚባል አለ። ከኦርቶዶክስ ወደ ሌላ ቤተ እምነት የሄደ ከዛ ደግሞ ወደ ኦርቶዶክስ ሊመለስ ሲፈልግ ቄደር የሚባል አለ። ተምረህ አባቶች አዘው ነው የምትጠመቀው። ከሱ በተሻለ ደግሞ ወንድሞች ይነግሯል። ጋዲሳ በተሻለ መልክ ይነግራል። ጋዲ የቀጥል ወንድሜ።
ሰላም ብያለው ተምዬ፣ ቢኒ፣ መስፍኔ፣ ፓስተር ጌታሁን፣ ወንጌል ያሸንፋል፣ ሚስጥር ያላነሳው ሰው ካለ maybe ይቅርታ ይደረግልኝ። ላይ ታችም ያላችሁ ወንድሞች እናቶች በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። መስፍኔ አሁን የተናገረው ነገር ምንድን ነው? ሰው ለምሳሌ ወደ ቤተክርስቲያን መመለስ ቢፈልግ ምንድን ነው ነው መጀመሪያ ሁሌም ሁሌም እንደምንናገረው ከቤተክርስቲያን ውጭ የሆኑ ሰዎች ወደ ጌታ ህብረት ወይም ደግሞ ወደ ቤተክርስቲያን መጨመር ሲፈልጉ የመጀመሪያ ምንድን ነው? መሰረታዊ ክርስትና እምነት የሚባሉ አሉ። መስፍኔ፣ መሰረታዊ ክርስትና እምነት የሚባሉ ለምሳሌ የቤተክርስቲያን ዶግማ ትምህርቶች አሉ። የቤተክርስቲያን ዶግማ ወይም ደግሞ የሃይማኖት ትምህርት የሚባሉ አሉ። እነዚህ አምስቱ አለ አይደለም? ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ነገረ ክርስቶስ ላይ ያለው ትምህርት፣ ሚስጥረ ቁርባን፣ ሚስጥረ ጥምቀትና ሚስጥረ ትንሣኤ ሙታን። እነዚህን አምስቱን ትምህርቶች ሰዎች basically understand ማድረግ አለበት፣ ሰው ማመን አለበት። ለምን መስፍን አሁን ያለበት እድሜ ላይ ያው ትምህርቶችን ግራና ቀኝን መዝነህ ይህ ትምህርት ልክ ነው፣ ይህ ትምህርት ልክ አይደለም ብለህ መቀበል የምችል አይነት ሰው ነህ እና ከንግግሮችም እንደተረዳሁት መስፍንዬ እነዚህን ነገሮች እነዚህን ትምህርቶች ይሰጧል በትምህርት ደረጃ፣ okay። እነዚህን ትምህርቶች ይሰጧል። እነዚህ ትምህርቶች በሁለት መልኩ ይሰጣል። ከመምህር ጋር ተገናኝተህ ይህንን ትምህርት ልትወስድ ትችላለህ። At same time ደግሞ ከካህን አለ አይደለ? ያው ለአንተው ለምሳሌ የንስሐ አባት ይመደብልህና ለአንተ የሚመደብልህ ንስሐ አባት ወይም ደግሞ ያ ካህን አባት እነዚህን ትምህርቶች ያስተምራል ማለት ነው። በሁለቱ መንገድ የሚሆነው። ስለዚህ እነዚህን ትምህርቶች accept ካደረግክ በኋላ መስፍኔ ካልተሳሳትኩ ቅድም ያው በልጅነት የኦርቶዶክስ ቤተክርስቲያን ውስጥ ነው የተወለድኩት ብለሃል መሰለኝ አይደል?
አዎ፣ በትክክል በስለት ነው የተወለድኩት። ባይገርም የስለት ልጅ ነኝ። ክርስትና አባቴም እንደ ወልደ ገብርኤል ነው።
ወልደ ገብርኤል፣ ወልደ ገብርኤል እያላችሁ በጸሎት አስቡት እንግዲህ ታች ያላችሁ ሰዎችን። ስለዚህ መስፍኔ ምን መሰለ፣ አንተ አሁን ይሄ ልጅነትን የሚያሰጠውን ጥምቀት አሁን ተሜ እንደተባለው ተሜ በፕሮቴስታንቱ ዓለም ላይ ስለሆነ ከልጅነቱ ጀምሮ ተወልዶ የሚያደገው ለዛ ነው። አሁን ተሜ የልጅነት ጥምቀት ነው የተጠመቀው ወይ ደግሞ የኃጢአት ስርየት። አሁን ተሜ የኃጢአት ስርየት የሚያሰጠውን ያቺ አንዲቷን ጥምቀት፣ አንድ ኤፌሶን 4:5 ላይ አንድ ጌታ፣ አንዲት ቤተክርስቲያን እና አንዲት ጥምቀት የተባለችው ያቺን ጥምቀት ነው ተሜ የተጠመቀው። መስፍኔ ግን አንተ እንዴት ነው የሚሆነው መሰለህ? በልጅነት ያቺን አንዲቷን ጥምቀት ስለተጠመቅ ከዛ በኋላ ወደ ሌላ ቦታ ሄደ ነበረ። ነገር ግን አሁን ስትመለስ ምንድነው ተሜ እንዳለ ቄዳር ነው የምትጠመቀው። Okay፣ ቄዳር ነው የምትጠመቀው። ምን ቄዳርን ምን እንደማለት ነው? መልክህን ማደስ ማለት ነው ቄዳር ማለት። Okay፣ ያ የእግዚአብሔር መልክ አለ። በጥምቀት በልጅነት ያገኘው የእግዚአብሔር መልክ አለ። ያንን መልክን የምታድስበት ቄዳር ነው የምትጠመቀው። ቄዳር ነው የምትጠመቀው። ስለዚህ የቤተክርስቲያን ትምህርቶቿ ይታወቃሉ። ቅድም ያልኩ የሃይማኖት ትምህርቶችን እነሱን ትምህርቶች ትማራለህ። ከዛ እነዛን ትምህርቶች አሜን ብለህ ከተቀበልክ ከዛ በኋላ ወደ ህብረቱ ትጨመራለህ። መስፍን እየተጠምቀ ማለት ነው። ያለው ነገር ይሄ ምንም የተንዛዛም ከባድም ነገር የለውም ሲጀመር።
እሺ እንግዲህ እሺ፣ መልካም ነው።
መስፍንዬ ደስ የሚል ነገር ነው እንትን ያልከው። በውስጥ አኪዬ አለ፣ ጋዲሳ አለ፣ ኢዮብ ዘሚካኤል አለ። የምር በውስጥ የምትፈልጋቸው ከሆነ ጀግናዎች ናቸው ወጣቶቹ። እዚህ መታያቸው ቲክቶክ ላይ በጣም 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 ወርደው ፍቅር ሰጪዎች ናቸው። ሰው የሚንቁ አይደሉም። ሰው የሚንቁ አይደሉም። ማንነህ ምንድን ነህ ብለህ የሚንቁ አይደሉም። እና ወርደው አንተን በጣም በቃ ማንንም ሰው ወርደው በፍቅር የሚያወሩ ናቸው። ያለህበት ቦታ መምጣት ባይችሉ እንኳን አንተ ደቡብ አፍሪካ ስላለህ በ group አንተን ማውራት ይችላሉ። Video call ደውለው እና እነሱ በተለይ እኔም ለዚህ ካበቁ ልጆች መካከል የመጀመሪያው ግንባር ቀደም ተጫዋች ሚናውን ተጫዋች የጀርባ አጥንት ሆኖ የሚጫወተው አንተነህ ሎዛ ይባላል። አንቲሽ ነው። በቃ ምን ላይ ደረስክ አንተ ሰውዬ፣ እንዴት ሆንክ አንተ ሰውዬ እያለ እየጨቀጨቀኝ ለዚህ ያበቃኝ አንቲሽ ነው። እና በደንብ ሊያወሩ ይችላሉ። በጣም ወርደው ፍቅር ሰጪዎች ናቸው። ክርስቶስን በደንብ እነሱ ላይ ታያለህ እና እነሱን በውስጥ ብታወራቸው ትችላለህ። መስፍንዬ።
እሚ አንድ ነገር ልበል እንደው እዚህ ነገር ላይ maybe አንድ ነገር አለ መስፍኔ፣ ምን መሰለ፣ ክርስትና ከሚያስተምረው ነገር ውስጥ ያው ብርሃናችሁ በሰዎች ፊት ይብራ ይባላል አይደል? ትልቁ ነገር አሁን እስተው እንደው መስፍን የሚያስተዋለው አንድ ነገር አለ ብዬ አስባለሁ። ታች ያሉ ወንድሞች እናቶችም ያስተዋሉት አንድ ነገር አለ። Okay፣ እዚህ ቲክቶክ ዓለም ላይ ያለው ለምሳሌ የምር የክርስቲያን ምግባርስ ያለው ማን ነው? Okay፣ ክርስቲያን ራሱ ማን ነው? እውነተኛዋ ቤተ ክርስቲያን ማን ናት የሚለው ነገር ትምህርታዊ ነገሮችን ያው እሱን በስርዓት ላስተዋለ ሰው ትክክለኛ ትምህርታዊ ነገርን ማስተዋል ይችላል። ግን በምግባር ደረጃ መስፍኔ አሁን እስቲ ፕሮቴስታንቱን ዓለም ተመልከት እስቲ። ፕሮቴስታንቱ ዓለም ላይ ያሉ ሰዎች ሁሉም ቁጭ ብላ አይተህ ከሆነ እንትና እንዲያደረገ፣ እንትና እንዲያደረገ፣ አንዱ ሰው የሌላውን ሰው ጉድፍ ነው የሚያወጣው። አንዱ ሰው የሌላውን ሰው ጉድፍ ነው የሚያወጣው። Live ገብቶ እንትና እንዲህ ሲያደርግ መረጃ አለኝ፣ እንትና እንዲህ ሲያደርግ መረጃ አለኝ፣ እንትና እንዲህ ሲያደርግ መረጃ አለኝ እያለ አንደኛው የሌላውን፣ አንደኛው የሌላውን ጉድፍ ሲያወጣ ነው የምትመለከቱ። በጣም ብዙ ብዙ እንደዚህ አይነት ታሪኮችን ተመልክተናል እዚህ ቲክቶክ ላይ። ለምሳሌ ፕሮቴስታንቱ ዓለም ላይ ትምህርታዊ ነገር ወደ ጎን እንተውና፣ okay፣ የትምህርቱ ነገር እንዳለ ሆኖ ነገር ግን ክርስትና እሱ ነው ወይ ነው አሁን ጥያቄው። Okay፣ ክርስትና ምንድን ነው? ትክክለኛ ዶግማ ቴዎሎጂ እንዳለ ሆኖ ክርስትና the same time ምንድን ነው? ህይወት ነው። Okay፣ ኦርቶዶክሳውያንን ብትመለከት ለምሳሌ በስጋ ደካማች ብዙዎቻችን በስጋ ደካሞች ነው፣ of course ሰው እንደመሆናችን። ግን አንድ ወንድም የሌላን ወንድም እኔ ከእሱ ጋር ተጣላው or ከእሱ ጋር ተቀያየምኩ ብሎ መረጃ ማውጣት፣ እንዲህ የሆነ ነገር እየወሰዱ post ማድረግ፣ የሆነ ቪዲዮ መልቀቅ፣ እንዲህ ማለት ኦርቶዶክሳውያን ጋር አትመለከትም። ለምን ከተባለ ትክክለኛውን የክርስትና ትምህርት understand የማድረግ ነገር አለ። Okay፣ አሁን ለምሳሌ እኔ ተሜ የሆነ ነገር ሲያደርግ ባየው ቤተክርስቲያን ያስተማረችኝ ከመጽሐፍ ቅዱስ የተማርኩት ነገር ምንድን ነው? ተሜ የሆነ ነገር ሲያደርግ ብመለከተው or የተሜ ማስረጃ ቢኖረኝ እንደው ቪዲዮ ተሜን background ላይ አድርጌ or የሱን ቪዲዮ ለቅቄ live መግባት አይደለም። ክርስትና እንደዛ አይደለም። Okay፣ ክርስትና ምንድን ነው? ተሜን እንዲህ ብዬ ጀጅ ከማድረጌ በፊት ምንድን ነው እኔም ጉድፍ አለብኝ የሚለውን ነገር ራሴን መመልከት መቻል አለብኝ። ጌታችን ኢየሱስ ክርስቶስ ያስተማረን እሱ ነው።
ፕሮቴስታንቱ ዓለም ላይ ግን መስፍን ሄደህ ስትመለከት ትምህርቱ እንዳለ ሆኖ ትምህርቱን ምን ያህል የተደበላለቀ የባቢሎናውያን ትምህርት እንዳለ በጣም ብዙ ጊዜ ስላሳየን ማለት ነው። ግን አሁን ካልኩ ነገር አንጻር ራሱ እኔ አሁን ለምሳሌ ፕሮቴስታንት ብሆን ቲክቶክ ላይ የምንመለከተው ምንድን ነው? ተሜን አስገባውና የተሜን ቪዲዮ ለቅና ተሜን background ላይ አድርጌ ተሜ እንዲህ እንዲህ አድርጓል፣ የተሜ እንዲህ ማስረጃ አለኝ፣ ተሜን ቅጥቀጣ፣ personal attack። ይሄ የክርስቲያኖች ባህሪ አይደለም። ይሄ የአህዛብ ባህሪ ነው። እንደዚህ አይነት ሰዎች ገና ድነት ያስፈልጋቸዋል። ኢየሱስ ክርስቶስ ሊሰበክላቸው የሚያስፈልጋቸው አይነት ሰዎች ናቸው። እንደዚህ አይነት ሰዎች ቀኑን ሙሉ ኢየሱስ እያልክ ወንድም የሰራውን ነገር background ለጥፈህ ገብተህ ቪዲዮን እንትና እንዲያደረገ እንትና እንዲያደረገ ብትል እርስ በራስ ሁሉም ጋር ነው የምለው፣ ሁሉም ጋር፣ አንድ ሰው ሁለት ሰው አይደለም የምለው። እንደዛ ካደረግ ወንጌል ከስር መሰረቱ ራሱ አልገባህም። ወንጌል ከስር መሰረቱ አልገባህም። ኦርቶዶክሳውያን ጋር እንደዚህ አይነት ነገር ተመልክተሃል ወይ ነው አሁን ትልቁ ጥያቄ። Okay፣ ደካሞች ነን ሁላችን። እኔ ለምሳሌ ጋዲሳ እኔ ደካማ ነኝ፣ በስጋ ደካማ ነኝ፣ እወድቃለሁ፣ እነሳለሁ። ተሜም እንደዛው ነው፣ ሌሎች ወንድሞችም እንደዛው ናቸው እዚህ የሚያገለግሉ። ነገር ግን በስህተት እንትና እንዲያደረገ እንትና እንዲያደረገ እንትና እንዲህ ሲያደርግ አየሁት ብሎ ኦርቶዶክሳውያን እንደዚህ የሚባል ነገር ለምን? ከቤተ ክርስቲያን የተማርነው ነገር ምንድን ነው? ራስ ላይ ትኩረት ማድረግ የሚባል ነገር አለ። Okay፣ ራስ ላይ ትኩረት ማድረግ፣ የወንድምህን ጉድፍ እንዲህ እንዲህ ብለህ ከመናገር በአደባባይ ከማውጣቱ በፊት እኔ ምንድን ነኝ፣ እኔ ማን ነኝ ብሎ ጳውሎስ እኮ ተናግሯል አይደለ? አንደኛ ቆሮንቶስ ምዕራፍ 4 ላይ ቅዱስ ጳውሎስ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ጀምሮ ስትመለከቱ እኛ የእግዚአብሔር መጋቢዎች ነን እያለ ከተናገረ በኋላ እኔ በማንም ላይ አልፈርድም ይላል ጳውሎስ። Okay፣ ልክ ያልሆነ ነገር ልክ አይደለም ብሎ መናገርና ሰውን ግን መዘርጠጥ ምን ማለት two different things። ጳውሎስ ምን አለ? እኔ በማንም ላይ አልፈርድም። ፍርድን የሚሰጥ ማን ነው አለ? ጌታ ዳግም ሲመጣ እኔ ለእኔ ራሱ ፍርድ የሚሰጥ ማን ነው አለ? ጌታ ነው ብሎ ሲናገር እንመለከታለን። እና እንደው ቲክቶክ ላይ ያለው የአሁን ፕሮቴስታንት ብለን የምንጠራው መስፍንዬ፣ እንደው እውነት ለማውራት ፕሮቴስታንት ተብሎ መጥራት ራሱ ከዚህ በፊትም ተናግረነዋል፣ fair ም አይደለም። ፕሮቴስታንት ተብሎ ሊጠሩም አይገባም። ለምን? በጣም ብዙ አይነት ትምህርት ነው ያለው፣ ብዙ አይነት ልምምድ፣ ብዙ አይነት ትምህርት ነው ያለው እና የጌታ ቤተክርስቲያን እንደዚህ አይነት ባህሪ ሊኖራት አይችልም። በዚህ ደረጃ የተለያየ የተሰነጣጠቀ ትምህርት የጌታ ቤተክርስቲያን ሊኖራት አይችልም። ትምህርቱ ላይ በጣም ብዙ ጊዜ ስላሳየን፣ ነገር ግን ቴዎሎጂውን ዞር እንበልና ግን በምግባርም ደረጃ ስንመለከት እንደው ጥያቄ ምልክት ያስነሳል። አንዱ ከአንድ ሰው ጋር ሲጣላ እንትና እንዲህ ሲያደርግ አይቼዋለሁ ማስረጃ፣ አንደኛው ከአንደኛው ጋር ሲጣላ እንትና እንዲህ ሲያደርግ አይቼዋለሁ ማስረጃ፣ background እነዚህ ይዞ መግባት እንትና እንዲህ ነው እንትና እንዲህ ነው እያሉ ሰዎችን የማሸማቀቅ ነገር። ይሄ ግን ከማን የተማርነው ነው ጥያቄው። Okay፣ መጽሐፍ ቅዱስ ላይ እንደዚህ አይነት character ኦች አሉ። ሰውን በአደባባይ ማስጣት የሚባል ነገር አለ የለም? Okay፣ ጌታ ምን ተናገረ? ጌታችን ኢየሱስ ክርስቶስ I think ማቴዎስ 16 ላይ መሰለኝ ወንድም ቢበድልህ መጀመሪያ ምን አለ? መጀመሪያ አንተ ከእርሱ ጋር ሆነህ ተነጋገር ፊት ለፊት። ለምሳሌ እኔና ተሜ ብንጣላ በጌታ ትምህርት መሰረት እኔና ተሜ ብንጣላ ምን ይደረጋል? እኔና ተሜ ተገናኝተን መነጋገር አለብን መጀመሪያ። Okay፣ ያንን issue ለመፍታት፣ ያንን ችግር ለመፍታት እኔና ተሜ እንነጋገራለን በጌታ ትምህርት መሰረት። ከዛስ okay፣ እኔና ተሜ ተነጋግረን በዛ ጉዳይ ላይ solution or መፍትሄ ማምጣት ካልቻልን ምን ይደረጋል ማለት ነው? ሶስተኛ ወገን እናስገባለን። ያ ሶስተኛ ወገን እኔና ተሜን መጥቶ ሊያስታርቀን ይሞክራል። መፍትሄው እንዲህ ነው፣ በዚህ በዚህ መልክ ፍቱት፣ ይህን ነገር ፍቱት ይላል። ሶስተኛ ወገንን ደግሞ መስማት ካልቻልን ጌታ ምን አለ? ለቤተ ክርስቲያን ንገሯት ይላል። Okay፣ የመጨረሻው መፍትሄ ምን ይሆናል? ወደ ቤተ ክርስቲያን ይኬዳል። እኔና ተሜ ሆነን ቤተ ክርስቲያን ካህናት አባቶች ጋር እንሄድና መፍትሄ እንፈልጋለን። እዛም ሄደን ግን okay፣ እዛም ሄደን ግን መፍትሄ ለምሳሌ ቤተክርስቲያን የምታቀርበው መፍትሄ እንደ መፍትሄ የማንቀበል ከሆነ ጌታ ምን አለ? ከዛ በኋላ ለሚመጣው እርምጃም ሆነ ለሚወሰደው ውሳኔ ያ ሰው ለሚደርስበት ነገር ማንም responsible ሊሆን አይችልም። ለምን? ያ የበደለውን ሰው አልሰማም፣ ሶስተኛ ወገንን አልሰማም፣ ቤተክርስቲያንን አልሰማም። Okay፣ ስለዚህ እንደዚህ አይነት ነገሮች እንመለከታለን። እና መስፍን ምን ለማለት ፈልጌ ነው እግረ መንገዴ እዚህ ቲክቶክ ላይ የምናየው ነገር እንደው አንዳንዴ የምር ክርስትናስ እንደዚህ ነው ወይ ብለን እንድንጠይቅ። ለምሳሌ እኔ አህዛብ ነኝ ልበል፣ ምሳሌ መስፍኔ አህዛብ ነኝ ብትለኝ ቴዎሎጂ ምንም የማይገባኝ፣ ሚስጥረ ስላሴ ሚስጥረ ስጋዊ የማይገባኝ ሰው ብሆን እንደው ያለውን ነገር ስመለከት ግን አሁን ፕሮቴስታንቱ ዓለም ይሄ ጭፍጨፋው፣ ቅጥቀጣው፣ እርስ በራስ መቦጫጨቅ ሁሉም ጋር የምታዩት በብር በምን አንዱ መዋጮ አጭበረበረ፣ አንዱ እንዲያደረገ፣ አንዱ እንዲያደረገ፣ አንዱ እንዲያደረገ እየተባለም ይሄን ነገር ብመለከት እንደ አህዛብ ሆኜ ከውጭ ሆኜ ብመለከት ይሄንን ነገር መቼም እነዚህ ሰዎች ትክክለኛ ክርስቲያን ናቸው ብዬ አላምንም። ለምን? መጽሐፍ ቅዱስ ላይ ያለው ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርትና ሐዋርያት ያስተማሩትን ትምህርት ስመለከት ለማለት ነው። እና ብርሃናችሁ በሰዎች ፊት ይብራ ሲባል ክርስትና ትምህርቱ አለ፣ እውነተኛው የጌታ ትምህርት አለ። በዛው ልክ ደግሞ ይሄ ሰዎች ፊት የምናሳየው character፣ ሰዎች ፊት የምናሳየው ባህሪና ምግባር፣ okay፣ ባህሪና ምግባር በዛው ልክ ደግሞ ሰዎችን ወደ ክርስትና መጥራት የሚችል ነገር ነው እና ይህን ለማለት ያክል ነው። ተሙዬ እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን ወንድሜ ጋዲ፣ የሚገርም መልስ ነው የመለስከው። መስፍኔ ተመልሶ ወይን ቢኒዬ።
አዎ፣ አይ ጋዲ ያለው ላይ ትንሽ ለማለት ያክል ነው። ጋዲ ያለው ትክክል ነው። በቃ ቢያንስ ፕሮቴስታንቱ ላይ የምታየው በቃ የሰውን ኃጢአት ማውጣት ምናምን ተጀምሯል ማለት ነው። እና በቃ እያፈርን መጣን፣ እኛም ራሱ እያፈርን መጣና ልክ እንትን እንዲሰርቷል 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 ብሎ ያወጡና ከዛ ያለ መከላከል ምን አይነት ነገር ነው የሚመጣው? በአንድ ወገን ደግሞ አይ ይሄ ነገር ችግር የለውም አይነት ነገር። እኔ አሁን ዛሬ የተገባበት ርዕስ ስመለከተው በእውነት እኔ ሰውን ወዴት እየመሩት ነው ወደሚለው ነው የሄድኩት። ተምዬ ትልቁ ላይ አድርገኝ። በእውነት ፕሮቴስታንቱ ዓለም ራሱን እንዲያይ ነው እኔ የምመክረው። ይኸውላችሁ ርዕስ ብለው የገቡት አይታችኋል። ድህነት በኃጢአት ምክንያት ይታጣልን? ይሄ እንደ ክርስቲያን ወይ መጽሐፍ ቅዱስ እንዳነበበ ሰው ይሄ በጣም በጣም እንዴ እኔ መናገሩን ላይ ከበደኝ ማለት ነው። እንግዲህ ኑ ሞግቱን ኦርቶዶክሳውያን ኑ እንግዲህ ሞግቱን ብለው ያቀረቡት በኃጢአት ምክንያት ድህነቴን ላጣው እችላለሁ ወይ ብለው ያው ርዕስ ከፍቷል። ይሄ የሚያሳፍር ነገር ነው እና መጽሐፍ ቅዱስ ይሄ እንግዲህ ወንድሞቻቸውን ለመከላከል ያመጡት ነው። እንግዲህ ወንድሞቻቸውን ከመምከር ይልቅ ቢያንስ ምን አድርገዋል? በዚህ ምክንያት ይኸው መጽሐፍ ቅዱሱን ወደ ግል ምልከታቸው አድርገው እንደዚህ አድርገዋል እና በጣም በጣም በቃ ሰውን ወደ ምን ወደ ገደል እየመሩት ነው ያሉት እና ይሄንን አውቃችሁ እዚህ ውስጥ ያላችሁ ወልደ ገብርኤልም እግዚአብሔር መንገዱን ይምራ። እዚህ ውስጥ ያላችሁ ፕሮቴስታንቶችም ንቁ ባካችሁ፣ ንቁ እባካችሁ ንቁ ለማለት ነው እና ይሄ ርዕስ የክርስቲያን ርዕስም አይደለም ለማለት ነው።
መድኃኒዓለም ብርሃን የሆነላቸው። በጣም ነው የሚያመው። ስለ እውነት ያማል። በኃጢአት ምክንያት አይደለም፣ ኃጢአት ሄደህ ስለሰራ አይደለም፣ ስላሰብክም የእግዚአብሔርን መንግስት አትወርስም። የአዲስ ኪዳን ልጆች ነን። ይህም ብንጠነቀቅ መልካም ነው። መስፍን ጋዲ መልሶልሃል። መስፍን ወንድሜ ተባረክ። በጣም ነው
የሚሰጠው ነገር ሰምቻለሁኝ፣ ተረድቻለሁኝ። መልካም ጊዜ ይሁንላችሁ። እየገባሁ ከእናንተ ጋር እንትላለን።
አንድ ነገር ግን ከሚ መስፍን ቆይ ሳትወጣ follow ላደርግና መስፍን ወንድሜ follow አድርጌያለሁ፣ መልሰህ follow back አድርገኝ። መስፍኔ ግን አንተ እንደው መጽሐፍ ቅዱስን አንብበህ የተረዳው ነገር በኃጢአት ምክንያት ድነት አይታጣም የሚለው ትምህርት አሁን የወንጌል ትምህርት ነው መስፍኔ?
ተሙ ያውቃል። እኔ እንደዛ አይነት position ብዙ ጊዜ ገብቼ አላውቅም። አይመቸኝም፣ በተፈጥሮ ስለማይመቸኝ እኔ እንደዛ ውስጥ እስከዛ ገብቼም አላውቅም፣ ተከራክሬም አላውቅም።
ስልክ ገባበት መሰለኝ። በቃ ችግር የለውም። እሺ መልሰህ
ከ South Africa follow መልስለት መስፍን ከ South Africa እነዛ ከደወሉልህ ተሜ ነው እንደዚህ ያደረገው በል እንዳይቆጡ መስፍን እናገኘዋለን፣ በውስጥ እናወራዋለን። ስልኩንም አፈላልጋለሁ። ጋዲ የመመለስ ልብ ያላችሁ በተለይ በዚህኛው ቤት በፕሮቴስታንቱ ቤት ሆናችሁ ልባችሁ የመመለስ እንትን ያላችሁ ሰዎች ካላችሁ በውስጥ አናግሩኝ። አንድ ሁለት ሶስት ሰዎች ያናገራችሁኝ አውቃለሁ። በውስጥ የጻፋችሁልኝ፣ ስልክ የላካችሁልኝ ይቅርታ ስላልተመቸኝ ነው ያልደወልኩላችሁ። አግኝቻችሁ አንድ እህት አለች ካኪዬ ጋር አገናኝቻት አንድ ቀን የምንገባ ይመስለኛል live ላይ ከተጠመቀች በኋላ አረብ ሀገር ነበረች። ከአረብ ሀገር መጥታ ኢትዮጵያ ገብታለች። ስጠመቅ አንድ ቀን ካኪ ጋር አገናኛታል ወይም ከነጋዲ ጋር እግዚአብሔር ይረዳናል። እና በውስጥ ጻፉ፣ እንደሱ እናገኛችኋለን። እንደ መስፍን ልባችሁ እንትን ያለና ጋዲ እንግዳ ገብቷል። የቤቱ ርዕስ ጥያቄ ነው እና ማንኛውንም ጥያቄ እናነሳለን። ማንኛውንም ጥያቄ እነሱ ማንሳት ይችላሉ። ዛሬ በ specially በኦርቶዶክስ ላይ የትኛውም ጥያቄ ካላቸው ከጠብ ጋር በተያያዘ ወንድም ወንድሙን የሚበላላም ከሆነ ማንኛውም ሰው ጥያቄ ማንሳት ይችላል። እሱ ላይ ነው። ፓስተሩን አናግረው ጋዲ።
እሺ ተምዬ፣ እሺ እግዚአብሔር ያክብርልኝ broski። ፓስተር ጌታሁን እንኳን ደህና መጣ። ጥያቄ ካለ ጥያቄ እንቀበል።
አይ እኔ ጥያቄ የለኝም። እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን ፓስተር።
ይሰማል?
እንዴት ጥያቄ ከሌለ ለምን ኦርቶዶክስ አትሆንም? ለምን አትጠመቅም?
አንተማ አሳዝነኛል እንኳን ልጠመቅ።
አይ ቢያንስ ጥያቄ ሳይኖርህ ወይም ደግሞ
አይ እኔ የገባሁትኝ ትናንትና I think ጋዲ ይመስለኛል
ከእሱ ጋር እና ትናንት ወይም ትናንት ወዲያ እንዲህ discuss አድርገን ነበረ። መጽሐፍ ቅዱስ ገልጠን፣ ገላትያ መጽሐፍን ገልጠን ቆንጆ
ዳዲን ተውና የዛሬውን ርዕስ ተምዬ ይቅርታ አድርግልኝና ይህንን ነገር ቢመልስልኝ።
አድርገን ነበርና አድርገን ነበር። እንደዚህ አይነት discussion ካል ጥሩ ነው።
ይህንን ነገር ምን ትላለህ? ፕሮቴስታንት ከሆንክ እንግዲህ እነዚህም ፕሮቴስታንት ናቸው። ይሄ ርዕስ እንግዲህ ፕሮቴስታንት ርዕስ ነው። ምን ትላለህ ወንድሜ?
እኔ ያው ነገርኩህ። እኔ ማውራት የምፈልገው መጽሐፍ ቅዱስ ላይ፣ እግዚአብሔር ቃል ላይ ነው።
እኮ እነሱ የእግዚአብሔር ቃል ላይ ነው እያወሩ ያሉት።
አዎ፣ እኔ እንግዲህ አላየሁትኝም። አሁን አንተ የምትለውን ነገር አልነበርኩም በወቅቱ። ርዕሱ አሁን አንተ እንደምታሳየኝ ይታየኛል። እምነት በኃጢአት ምክንያት ይጠፋል። የእናንተ ርዕስ ነው።
መልስ ምንድን ነው? ይሄ መልስ ምንድን ነው? ለዚህ አሁን እንደዚህ ወንድሞች ናቸው እንግዲህ ድነናል የምትሉት ናችሁ እናንተ።
እሺ፣
ይህን ርዕስ አድርገው ከፍተዋል።
እውነት ነው።
ለዚህ ርዕስ መልስ ምንድን ነው? ይሄ
ድነት በጌታችን በኢየሱስ ክርስቶስ ብቻ በማመን ይገኛል። መጽሐፍ ቅዱስ ይህንን በጣም በብዙ ቦታ ያስተምረናል። አይሁድን በእምነት አሕዛብንም በእምነት የሚያጸድቅ እግዚአብሔር ስለመሆኑ።
አንዴ ቆይ፣ መሀል ላይ ልግባብህ መሰለኝ። ፓስተር የሚሰማ ከሆነ ቢኒያም እየጠየቀ ያለው አሁን ድነት እንዴት ነው የሚገኘው አይደለም ጥያቄው። በኃጢአት ምክንያት ድነት ይታጣል አይታጣም ነው። ፓስተርዬ እዚህ ጥያቄ መልሱ።
እኔ ደግሞ እያልኩ ያለሁት ስለ ድነት ሳናወራ ስለ ይጠፋል አይጠፋም ብቻዋ ሳትወለድ የቱ ጋር ትታሰር ይሆናል።
እንዴ ፓስተርዬ እንዴ ምንድን ነው አሁን ይሄ ለወንጌል እውነት ለምን አይቆሙም? ድነት በኃጢአት ምክንያት ይታጣል አይታጣም? ቀላል ጥያቄ እኮ ነው።
እኮ ነገርኩህ። መጀመሪያ ስለ ድነት እናውራ።
አይ እርሱ የመከራከር መንፈስ ስላለቦት ነው። እሺ አንድ ጥያቄ ልጠይቆት። ገላትያ 5 ላይ ቅዱስ ጳውሎስ ኃጢአቶችን ይዘረዝርና እነዚህ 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 የሚያደርጉትን ለክርስቲያኖች ምን ይላቸዋል? እነዚህ እነዚህ ኃጢአቶችን ዘፋኝነት፣ ቢኒ የከፈተው ገላትያ 5።
ዳድዬ አፉ ላይ ብቻ ብቻ የሚያበዛ ከሆነ ብቻ ጥቅስን እፈልጋለሁ ከሱ መጨረሻ ላይ እድሉን ካገኘ።
ናድዬ ከፍቻለሁ ወንድሜ።
እሺ ተምዬ ችግር የለውም። ቆይ እሺ ሐዋርያ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ላይ ምዕራፍ 5 ላይ እንዲህ ይላል። ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ ትንሽ ዝቅ አድርጎ ቢኒ፣ አዎ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል ምን ይላል? ይህን የሚመስል ነው ካለ በኋላ አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርስም ይላል አይደል ፓስተር?
እውነት ነው።
ስለዚህ እነዚህ ለክርስቲያኖች ነው አይደል ይህ መልእክት የተጻፈው?
አሁን መጀመሪያ ያነሳው ጥያቄ ቆንጆ ጥያቄ ነው። እነዚህን
ለክርስቲያኖች ነው አይደለም መልእክቱ የተጻፈው ፓስተርዬ?
መልእክቱ ማለት ክርስቲያኖች ነው የተጻፈው የገላትያ መጽሐፍ ክርስቲያን
ስለዚህ ሰው ክርስቲያን ከሆነ በኋላ በእንደዚህ አይነት ኃጢአት ህይወቱ በእንደዚህ አይነት ኃጢአት ልምምድ ቢመላለስ የእግዚአብሔር መንግስት ይወርሳል አይወርስም?
አይችልም። ክርስቲያን አይደለም እሱ።
Okay፣ ኃጢአት የሚሰራ ሰው ክርስቲያን አይደለም?
አይደለም። አይ፣ ክርስቲያን አይደለም ማለት in a sense እንደዚህ አይነት ልምምድ ያለው ሰው converted የሆነ የተለወጠ ክርስቲያናዊ ባህሪ አይደለም።
እሺ
ምክንያቱም መጽሐፍ ቅዱስ በአንደኛ ዮሐንስ ላይ ምን ይላል? እሱን እንዳወቅነው በዚህ እናውቃለን ብሎ ምልልሳችን እሱን መምሰሉ ነው ክርስትናችንን የሚያሳየው እንጂ የፈለግነውን እያደረግን፣ አሁን የጠቀስካቸው ገላትያ ምዕራፍ 5 ላይ የተጠቀሱትን የስጋ ስራዎች እያደረግን፣ ሌሎችንም ነገሮች እያደረግን መልሰን ክርስቲያን ነን ማለት አንችልም። እነዚህን የሚያደርጉ በግል የእግዚአብሔር መንግስት እንደማይወርሱ ይናገራል።
ስለዚህ ክርስቲያን ሆኖ ፓስተርዬ ቆይ ቆይ ፓስተርዬ፣ ራስዎት እኮ ያነሱት አንደኛው ዮሐንስ መልእክት ላይ ኃጢአት የለብንም ብንል ውሸታም ነን ብሎ ይናገራል ቅዱስ ዮሐንስ።
ወይ? እውነት ነው፣ እውነት ነው።
ስለዚህ አሁን ሰው ክርስቲያን ሆኖ ሰው ክርስቲያን ከሆነ በኋላ ለምሳሌ እነዚህን ኃጢአቶች ለምሳሌ ዝሙት እየፈጸመ ሊሆን ይችላል። ንስሐ ሳይገባ ቢሞት የት ነው የሚገባው?
ይኸውልህ፣ አሁን አንተ የፈለግከው ይገባኛል። ወደ practical የሞራል ጉዳዮች አንስተህ ይጠፋል አይጠፋም ልትለኝ ነው። እኔ እሱን አይደለም አሁን እያልኩ መጀመሪያ ድነት በምን ይገኛል ለምን አናወራም?
እሱን እኮ ነው አይጠፋም።
ድነት
ሰላም ፓስተርዬ፣ ታች ሆነው tap tap ያድርጉ። አሰናብቼ ሳለሁ by the way ተሜ እያየ ነው። ታች ያላችሁ ሰዎች አስተውሉ። እንዴ ሰው ኃጢአት እየሰራ ድነት አያጣም የሚል ትምህርት ይሄ አጋንንታዊ የሆነ ትምህርትን protect ለማድረግ ሰው እዚህ እዛ ይረግጣል። ለስሙ አሁን ፓስተር ነው እንግዲህ መጋቢ ተብሎ ነው የተቀመጠው። የሆነ lead የሚያደርገው church አለ። Okay
ክርስቲያኑን ካደ እንደ ሙሉ ወንጌል ከሆነ ድነት ይጠፋል ብላ ነው የምታምነው በነገራችን ላይ። እና እንትን ቤተክርስቲያንን አያምንም ማለት ነው።
ወንጌላዊ ስላለ ቶኒዬ
የቤተክርስቲያኒቷን ትምህርት ሙሉ ወንጌል ይጠፋል ብላ ነው የምታምነው።
ወንጌላዊ ስላለ እስኪ ወንጌላዊ ተካልኝን፣ ወንጌላዊ ተካልኝ ብርሃኑ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ጸጋና ሰላም ይብዛላችሁ።
እሺ ቆይ ይቅርታ ወንጌላዊ ኤቢ mute አድርግ። ወንጌላዊ እንኳን ደህና መጣ ወንድሜ።
እንኳን ደህና ቆያችሁ። ደህና ናችሁ?
እግዚአብሔር ይመስገን። ወንጌላዊ ብዬ ብልህ መቼም ከየት ቤተ እምነት አለ የት church የት ቤተ ክርስቲያን ልበል ወንጌላዊ?
ዲላ ከተማ ቃለ ሕይወት ቤተ ክርስቲያን ነው ያገለግለው።
ተባረክልኝ። እንኳን ደህና መጣ። መልካም የውይይት ሰዓት። ወንድም ጋዲ ቀጥሉ።
እሺ፣ እንኳን ደህና መጣ ወንድማችን ተካልኝ፣ እንኳን ደህና መጣ። ያው ቃለ ሕይወት ከሆንክ የአንተን እምነት ማወቅ እፈልጋለሁ። ቃለ ሕይወት ቤተክርስቲያን ድነት ይታጣል ነው አይታጣም ብላ ነው የምታምነው?
በእርግጥ ድነት ሰው አንዴ በክርስቶስ ኢየሱስ አምኖ ከዳነ በኋላ በውስጡ የተገለጠው ያ ጸጋ ኃጢአትን እንዲያደርግ አይፈቅድም።
ስለዚህ ኃጢአትን መስራት አይችልም ነው?
አዎ አይችልም። ግን የትኛውን ኃጢአት ነው? የትኛውን ኃጢአት?
ማለት የትኛውን ኃጢአት ሲሉ አልገባኝም።
ስል ለምሳሌ ሰው በአንድ አዳም ምክንያት ሰው ኃጢአተኛ እንደሆነ የእግዚአብሔር ቃል ይናገራል።
አዎ፣ ስለ አዳም አይደለም እኔ ያወራሁት። አሁን ስለ አዲስ ኪዳን ላይ ስላሉ ክርስቲያኖች ነው እያወራሁ ያለሁት እና
እኮ አዲስ ኪዳን ደግሞ ብሉይ ኪዳን ያው አዲስ ኪዳን ጥላ ስለሆነ ኃጢአት በምን ምክንያት ወደዚህ ምድር እንደገባ ስለሚናገር ነው። ከዛ
ግልጽ አዎ፣ አይ አዳም ጋር ከመሄዳችን በፊት እንደው ተካልኝ አንድ ጥያቄ ልጠይቅ የምፈልገው አሁን ግልጽ እያደረግን እንሂድ። ዋናው ዓላማ ዞሮ ዞሮ 700 ሰው ተቀምጧል እና ሰው እንዲማር ነው ዋናው ዓላማ እሱ ስለሆነ፣ okay፣ ዋናው ዓላማ እሱ ስለሆነ ሰው ለምሳሌ ክርስቲያን ከሆነ በኋላ በኃጢአት ልምምድ ኃጢአት አይሰራም ነው እምነትህ? ኃጢአት መስራት አይችልም ነው?
በውስጡ ያለው ጸጋ ያን ለምሳሌ ፈልጎ ያንን ኃጢአት አያረግም። አንድ ሰው ገብቷል። በውስጡ የገባው ጸጋ ያንን እንዲያደርግ አያረግም ማለት encourage አያረግም።
ፈልጎ ማለት?
ፈልጎ ስልህ ለምሳሌ ሰው ከመዳኑ በፊት፣ ከዛኛው ጨለማ ዓለም ከመዳኑ በፊት እኔ አሁን ፈልጌ ለምሳሌ ከጓደኞቼ ጋር በነበርኩበት time ኃጢአትን ለምሳሌ መጠጥ ሊሆን ይችላል፣ ጫት መቃም ሊሆን ይችላል። እግዚአብሔር የማይከብርበትን አደርግ ነበረ ወደዚህኛው ህይወት ውስጥ ሳይመጣ በፊት። ግን ያኔ ሆን ብዬ ያንን ለማድረግ ይጥር ነበረ። አሁን ግን ባለሁበት እውነት ያንን ለማድረግ አይፈቅድልኝም፣ በውስጤ ላይ ያለው ጸጋ ማለት ነው።
ተካልኝ፣ አሁን አንተን ያው የአንተን ህይወት personal ህይወት እግዚአብሔር ነው የሚያውቀው። ግን እንደው መጽሐፍ ቅዱሳዊ እናድርገውና ነገሩን ቅዱስ ጳውሎስ ገላትያ 5 ላይ የኃጢአት ዝርዝሮችን አድርጎ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ያለው መልእክቱ ለክርስቲያኖች የተጻፈ ነው አይደል?
አዎ፣ ምክንያቱም ከፍ ብለህ ሙሉ አውዱን ስታነበው normally ለዛ ነው የሚያወራው።
አውዱ ላይ ሳይሆን ቦታው ላይ እናወራ፣ ጥቅሱ ላይ እናወራና ኃጢአቶችን
አውዱን ነው ማየት ያለብን።
ቆይ ተካልኝ፣ ተረጋጋ። እንደዚህ ያሉ ኃጢአቶችን የሚያደርግ የእግዚአብሔርን መንግስት አይወርሱም ብሎ ሲናገር፣ okay፣ እንደዛ ብሎ ሲናገር ክርስቲያኖቹ ያንን ኃጢአት የመስራት potential ስላላቸው ነው አይደለም?
አላቸው፣ ድካም ስላለባቸው።
ስለዚህ ኃጢአት መስራት ይችላሉ ማለት ነው።
አዎ፣ እሺ። አሁን ደግሞ እኔ ልንገርህ እዛ ጋር ለምሳሌ
ይችላሉ ቆይ ቆይ ቆይ፣ ይችላሉ አይችሉም?
አሁን ለምሳሌ አንተ ወደ ፈለክ እኮ ነው እየሄድክ ያለው እና መጽሐፍ ቅዱስ የሚለውን ደግሞ ማውራት
አይደለም። አይደለም። አንድ ሀሳብ እየጨረስን ተካልኝ፣ አንድ ሀሳብ እየጨረስን እንድንሄድ ነው። ስለዚህ potential አላቸው ብለኛል። ስለዚህ ኃጢአት መስራት ይችላሉ አይችሉም?
በውስጥ ያለው ጸጋ ያንን እንድታደርግ አያደርግም። እኔ ያን ነው ማምነው።
በጣም እሺ። የቆሮንቶስ ክርስቲያኖች ላይ ከባሉ ሚስት ጋር ሲተኛ የነበረው ያ ሰውዬ ክርስቲያን ነበር አይደል?
አዎ ነበረ።
ያ ጸጋ አላገዘውም? ከአባቱ ሚስት ጋር ሲተኛ ያ ጸጋ አላገዘውም? በውስጡ ያለው ጸጋ።
ያው በእርግጥ ድካም እንዳለ እኮ ቅድም እየነገርኩህ ነው።
እንዴ ጸጋው እኮ ይከለክለዋል አልከኝ አይደል እንዴ ተካልኝ?
ድካም አለብህ እኮ፣ ግን አንተ በዛ ድካም ያንን ነገር ሆን ብለህ ፈልገህ ነው የምታደርገው። እስኪ ይሄን መልስልኝ።
እሺ፣ ከአባቱ ሚስት ጋር የአባቱ ሚስት ያገባው ሰውዬ ማን አስገድዶት ነው ያን ነገር ያደረገው?
ድንገት አሁን እዛ ጋር ያለውን አሁን የቆሮንቶስን ቤተክርስቲያን እንደ ቆሮንቶስ ነው የምትፈታው። ግን ይህን ከዚህኛው ጋር ነገር ጋር
ክርስቲያን ነበር እኮ። ያ ጸጋ እኮ ተካልኝ፣ ይኸው አንዴ ስማኝ በደንብ። ያ ጸጋ okay፣ አሁን አንተ ውስጥ ያለው ጸጋ ነው የሚያደርገኝ፣ ውስጥ ያለው ጸጋ እንዳልሰራ ይከለክለኛል የምትለው ያ ጸጋ okay፣ ያ መንፈስ ቅዱስ የምትለው ያ ጸጋ ለቆሮንቶስ ክርስቲያኖች እኮ ያ ጸጋ ወርዷል። ያ ጸጋ አላቸው። Okay፣ ለነ ቅዱስ ጳውሎስ ራሱ እነ ቅዱስ ጳውሎስ በአካል ሄደው የሰበኩላቸው ሰዎች ናቸው የቆሮንቶስ ክርስቲያኖች። ስለዚህ እነዚህ ሰዎች ያ ጸጋ የላቸውም አላቸው የላቸውም?
ይኸውልህ አሁን እኔ already
ጸጋው አላቸው የላቸውም? ተካልኝ።
ጸጋው አላቸው።
ያ ጸጋ ለምን ያ በውስጡ ያለ ጸጋ ለምንድን ነው የአባቱ ሚስት እንዳያገባ ለምን አልከለከለውም?
አዎ፣ አሁን እኮ አንተ ይኸውልህ የቆሮንቶስ ቤተክርስቲያን በምን አይነት ህይወት ውስጥ ነበረች? ምክንያቱም ያቺ ቤተክርስቲያን ይሄ የመንፈሳዊ ህይወት ድክመት ነበረባቸው። ስለዚህ አሁን
እሱን እኮ ነው point ኤ እኮ ተካልኝ እሱ ነው። አሁን የኔ ጥያቄ ምን መሰለህ? ይኸው አሁን እዚህ እዛ ከማለት በፊት የቆሮንቶስ ክርስቲያኖች ደካማ ነበሩ ምናምን እዛ ውስጥ እኮ አይደለም። ያ ጸጋ ቅድም ምን አልከኝ መሰለህ? አሁን ለሚገቡ ሰዎችም ስገባ ምን አልከኝ? በውስጤ ያለው ጸጋ ኃጢአት እንዳልሰራ ያደርገኛል አልክ። Okay፣ እኛ ክርስቲያኖችን በውስጣችን ያለው ጸጋ ኃጢአት እንዳንሰራ ያደርገናል ስትለኝ፣ okay መጽሐፍ ቅዱሳዊ እናደርገውና ተካልኝ፣ አንተን ህይወት አንተን የምታውቀው እግዚአብሔር ያውቃሃል። Okay፣ እግዚአብሔር ያውቃሃል። አንደኛ ቆሮንቶስ ምዕራፍ 5 ላይ ያመጣውልና እንደዚሁ ክርስቲያን የሆነ ሰው ጳውሎስ ነው እንግዲህ እየጻፈ ያለው የሚታወቅ ታሪክ። Okay፣ ጳውሎስ ምን አለ? የአባቱ ሚስት ያገባ እንደውም እናንብበው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳን የማይገኝ ነው። እንደዚህ አይነት ኃጢአት ራሱ ይሰሩ ነበር የቆሮንቶስ ክርስቲያኖች። የአባቱ ሚስት ያገባ ሰው ይኖራልና እያለ ይናገራል። የእኔ ጥያቄ በአንተ ውስጥ ሆኖ ኃጢአት እንዳትሰራ የሚከለክል ጸጋ የቆሮንቶስ ክርስቲያኖች ውስጥ ሆኖ ለምንድን ነው ኃጢአት እንዳይሰሩ ያልከለከላቸው?
ቅድም እኮ ነገርኩ። አሁን ምክንያቱም እየኖርንባት ያለችው እቺ ምድር ያልዳነች ምድር ናት። Normally ያንን ማሰብ አለብን። አረ
ከየት መጣ ያልዳነች ምድር የሚለው? መጽሐፍ ቅዱስ ያድርገው ያልዳነች ምድር የሚለውን መጽሐፍ ቅዱስ ያድርገው።
እቺ ያልዳነች ዓለም ናታ። ዓለም እቺ የምንኖርባት ዓለም።
እስኪ መጽሐፍ ቅዱስ ያድርገው፣ መጽሐፍ ቅዱስ ያድርገው ያልዳነች ዓለም የሚለውን ከየት አመጣ?
ምክንያቱም አሁን እችኛው ዓለም ስንል አሁን እኔና አንተ የምንኖርባት የምንበላባት ዓለም ማለት የመጋባት፣ የመብላት እነዚህ ነገሮች ዓለም ነው አይደለም የምንለው።
እሱን ያልዳነች ዓለም ስትል ምን ማለት ነው? አልገባኝም። ያልዳነች ዓለም ዓለምን እንደ ዓለም ነው እያልክ ያለው ምንድን ነው?
አዎ እኮ ያልዳነች ዓለም ማለት ሲባል እኔ ዳንኩኝ እንጂ እቺ የምንኖርባት ዓለም አልዳነችም።
ስለዚህ ይኸው በአጭሩ short cut እናድርገውና የሚሰማውም ሰው እንዳይሰለች ኃጢአት መስራት ትችላለህ አትችልም? አንተ?
ፈልጌ አላደረገውም።
Okay፣ የሚያስገድድ አካል አለ ማለት ነው። ፈልጌ ስትል ሳትፈልግ ታደርጋለህ።
ስልህ አንተ ፈልጌ አላደረገውም ስልህ ሆን ብዬ ያንን ነገር ፈልጌ አይደለም በህይወቴ ውስጥ ያንን እንዲሆን የማደርገው፣ ገብቶሃል?
ስለዚህ እጅን ይዞ የሚሄድ ሰው አለ ኃጢአት ስታደርግ?
አዎ፣ ምክንያቱም ለአንድና ለመጨረሻ ጊዜ ክርስቶስ መጥቶ ከዚህ ዓለም እስኪገላግለን በሁለት ነገር ውስጥ ነን እኛ ያለ ነው። በቃ ገብቶሃል?
ስለዚህ ኃጢአት ትሰራለህ ማለት ነው ባጭሩ።
ያው ድካም አለ።
በጣም እንደዛ አትለኝም እንዴ ታዲያ? እዚህ እዛ አስረግጠህ መተህ መተህ ድካም አለ መጨረሻ ላይ ከምትለኝ፣ እሺ ጥሩ፣ በጣም ጥሩ። ድካም አለ የሚለው ካስማማን ወይም ደግሞ ኃጢአት መስራት እንደምችል ካስማማን፣ ቢንዬ ላስቸግርህና እዛው የቅድሙ ገላትያ 5 ላይ ገላትያ 5 ላይ መልስ ነው። እሺ ቅድም አውድ ስትል ነበር እና ያው አውዱን ተከትለ እዚህ ጋር ክርስቲያኖች የእግዚአብሔርን መንግስት ኃጢአት የሚሰሩ የሚበድሉ ከሆነ የእግዚአብሔርን መንግስት መውረስ አይችሉም እያለ ነው ጳውሎስ። ሌላ ፍቻ ያለው የምትል ከሆነ አውዱን ተከትለ ፍታልኝ ተካልኝ።
አስቀድሞ ይላል እኮ እዚህ ጋር ቁጥር 21 ላይ አይደለ? አስቀድሞ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል።
አሜን።
ይላል። አዎ።
ስለዚህ ሰው ኃጢአት ክርስቲያኖች በኃጢአት ልምምድ ቢመላለሱ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት እንደዚህ እንደዚህ ያሉትን የሚያደርጉ ንስሐ የማይገቡ ከሆነ የእግዚአብሔርን መንግስት አይወርሱም ማለት ነው አይደል? በጳውሎስ ትምህርት መሰረት።
አዎ። ነገር ግን እዚህ ገላትያ ላይ ያለውን አንተ በደንብ እንድትረዳኝ የሚፈልገው ነገር አሁን ሁለት ነገሮችን ነው አይደለ?
ነው አይደለም?
እዛ ጋር የሚያወራው። እሺ አድምጠኛ፣ እኔም ላውራ።
እሱ ነው ገብቶኛል።
አንተን እኮ ሰምቻለሁ።
የእግዚአብሔር መንግስት አይወርሱም ብሏል አይደል ጳውሎስ? እንተማመን
ብሎ ግን ይኸውልሽ እሱን መጀመሪያ እኔ ላውራና ከዛ ችግር የለው የሚለው ምክንያቱም አንተ በክርስቶስ ስታምን መንፈስ ቅዱስ በውስጥ ይመጣል አይደል?
እስቲ አውራሽ አውራሽ።
አይደል? ስለዚህ ያ በመንፈስ ቅዱስ ብትኖር አንተ ለዚህ ነገር አትዳረግም። በመንፈስ ቅዱስ ምክንያቱም በአንተ ህይወት ላይ ክርስቶስን ተቀብለህ ወደ ህይወት ስትጋብዝ ወደ እውነት ደግሞ የሚመራ መንፈስ ቅዱስ አለ። ስለዚህ ያ መንፈስ ይህን እንድታረግ የሚያደርግ እንትን አይኖረውም። ገብተዋል? ያን ነው እና ነገር ግን normally የስጋን ፍቃድ የምታደርግ ከሆነ፣ የስጋን ሀሳብ የምታደርግ ከሆነ ለዚህ ነገር ነው። ምክንያቱም የመንግስተ ሰማያትን ላትወርስ ትችላለህ የሚለው ያንን ነው እያወራ ያለ።
ስለዚህ ሰው የስጋ ፍቃድ እያደረገ ንስሐ የማይገባ ከሆነ ድነቱን ያጣል።
ምክንያቱም የተደረገ ነገር ዋና እዛ ጋር ማየት ያለብህ ድነቱን ስታወራ ብዙ ጊዜ
ተካልኝ መጽሐፍ ቅዱሳዊ እናድርገው፣ የሚወራውን ነገር መጽሐፍ ቅዱሳዊ እናድርገውና ሰው የስጋ
ድነት በማን ነው የሆነው? እሺ እኔ ልጠይቅህ።
እኔ ቆይ ቆይ፣ እሱ ላይ እንመጣለን፣ እሱ ላይ እንመጣለን። እዚህ ላይ መጀመሪያ እንስማማ። ድነት በማን የሆነው የሚለው ላይ እንመጣለን። ተካልኝ፣ ሰው በኃጢአት መንገድ ቢመላለስ ወይ ደግሞ የስጋን ፍቃድ እያደረገ ቢመላለስ ንስሐ ካልገባ በጳውሎስ ትምህርት መሰረት የእግዚአብሔር መንግስት አይወርስም። ተስማማለህ? አትስማማም?
እሱን እስማማለሁ።
ተባረክ። አንድ ማስረጃ፣ ተጨማሪ ማስረጃ ላቅርብልና ዴማስ መንፈስ ቅዱስን ተቀብሏል አይደል?
ያ።
ዓለምን ወዶ ነው አይደለ የጠፋው?
ዓለሙን ወዶ ጠፍቷል።
ስለዚህ ድነቱን አጥቷል። በቃ ይሄ በቃ ያስማማናል። ተባረክ ወንድም ተካልኝ። ስለዚህ
ግን እኔን ደግሞ እዚህ ጋር ደግሞ አሁን እኮ ያንተን አሁን ያለውን ነገር ዕብራውያን ምዕራፍ 6 ቁጥር 4 ላይም ይናገራል። አንድ ሰው ከእግዚአብሔር የተቀበለውን ያንን ጸጋ አንዴ የቀመሰ ነገር ግን back ያደረገ ሰው እንደገና ለመመለስ፣ በንስሐ ለመመለስ እጅግ ይከብዳል እያለ ዕብራውያን ጸሐፊ ጻፎ አለ። እዛ ጋር ሄደን ብናይ ግን አሁን እኔ ትልቁ ነገር ልናወራ የሚገባው ነገር ድነት በማን ነው የሆነው ነው የኔ ጥያቄ። ደግሞ አንተ እኔን ጥያቄ ሊጠይቅ
ስለዚህ ድነት ይታጣል የሚለው ተስማምተናል። ድነት በማን የሆነው የሚለው ላይ እናውራ ማለት ነው።
ድነት በማን ነው የሚሆነው?
ምን ጥያቄ አለው? ቅዱስ በሆነው በእግዚአብሔር ልጅ በክርስቶስ ኢየሱስ ነው።
Okay። ስለዚህ ይሄ ድነት እኔ እናንተ ያዋጣ ነው ነገር አለ።
Initial salvation ላይ ምንም ያዋጣ ነው ነገር የለም። ኤፌሶን ምዕራፍ 2 ቁጥር 8 ላይ እንደሚናገረው ጸጋው በእምነት አድኗቸዋል ይላል።
አድኗቸዋል ይላል።
እግዚአብሔር ስጦታ ራሳቸው አይደለም ስላለ እግዚአብሔር አምላክ ከሶስቱ አካል አንዱ አካል ወልድ በስጋ ተገልጦ የሰውን ልጅ በቤዛነቱ አድኗል። ይህ initial salvation የምንለው ወይ ደግሞ ወደ ህብረቱ ለመጨመር በምናደርገው ስላለ የሰው ልጅ ምንም ነገር አላደረገም።
Okay። ስለዚህ አሁን እኔ ቅድም አሁን ያልኩበት ነገር አሁን ሰው በእርግጥ እኔ አሁን ሰዎች ድነትን ያጣል ወይስ አያጣም የሚለው ነገር ላይ ስናወራ ለምሳሌ አንተን ወይስ እኔን ሲያድነን እግዚአብሔር በእኔ ተማምኖ ነው የጠራው ወይስ ማንን ተማምኖ ነው የጠራኝ?
Okay፣ በጣም ጥሩ። ምን መሰለ ተካልኝ፣ ምን መሰለ ማስተዋል ያለብህ ነገር ቅድም ያልኩ ነገር ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋል ከራሳችሁ አይደለም የእግዚአብሔር ስጦታ ነው እንጂ ብሎ ሲናገር እንመለከታለን። Okay፣ ይህንን ድነት ወይ ደግሞ እግዚአብሔር ለሰው ልጆች የሰጠው ድነት አለ። ሰው አምኖ ሲጠመቅ ያንን የክርስቶስ ኢየሱስን ስራ ለመሰለ እናምናለን፣ በእግዚአብሔር ልጅ በክርስቶስ ኢየሱስ እናምናለን። ከዛ በኋላ ጌታችን ኢየሱስ ክርስቶስ የሰራውን የመስቀሉን ስራ በሚስጥራት በኩል እንቀበላለን።
Okay።
ድምፅ፣ ቆይ አንዴ ተካልኝ፣ የሆነ ድምፅ አለ መሰለኝ ከጀርባ፣ የህፃን ልጅ ድምፅ አለ ከይቅርታ ጋር። እና በጥምቀት ለምሳሌ ጥምቀት ማለት ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ጋር መተባበር፣ ከክርስቶስ ኢየሱስ ጋር አንድ የምንሆንበት ሚስጥር ነው። እና አምነን ስንጠመቅ ያንን ጸጋ፣ okay፣ ክርስቶስ ኢየሱስ የሰራልንን ጸጋ እንቀበልና ወደ ህብረቱ እንጨመራለን። ተካልኝ፣ ወደ ህብረቱ ከተጨመረ በኋላ፣ ክርስቲያን ከሆን በኋላ ግን ትልቁ ነገር ምን መሰለህ? እኛም ደግሞ ይጠበቅብናል። ምንድን ነው እኛ የሚጠበቅብን ካለ ተካልኝ፣ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ፣ okay፣ አዩ እንደውም መጽሐፍ ቅዱስን ቢኒ ይቅርታ እየፈጠንኩ ባስቸገርኩ አይደል? ወደ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ተካልኝ አስተውል፣ እንዲህ የሚል ቃል አለ። ቅዱስ ጳውሎስ እንዲህ ብሎ ይናገራል። Okay፣ ስለዚህ ወዳጆቼ ሆይ፣ መጀመሪያ ተካልኝ ከማንበቤ በፊት ወደ ፊልጵስዩስ ሰዎች ተብሎ ሲጻፍ እነዚህ የፊልጵስዩስ ክርስቲያኖች ናቸው አይደል? የዳኑ ክርስቲያኖች ናቸው አይደል? መልእክቱ እየተጻፈላቸው ያለው።
ለእነሱም ለእኛም ነው የተጻፈው።
አዎ፣ ለክርስቲያኖች ነው አይደል መልእክቱ?
በትክክል።
በጣም ጥሩ። እሺ፣ እዚህ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል ቅዱስ ጳውሎስ። Okay፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እያለ ይናገራል። Okay፣ ምን አለ? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ይሄው ሐዋርያ ቅዱስ ጳውሎስ ቅድም ኤፌሶን ምዕራፍ 2 ቁጥር 8 ላይ ምን አለ? ጸጋው በእምነት አድኗቸዋል ብሏል። Okay፣ ጸጋው በእምነት አድኗቸዋል ብሎ ድነትን past tense ያለ ሲናገር እንመለከታለን። ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ካለ በኋላ ድናችኋል፣ አድኗችኋል ብሎ past tense ሲያደርግና ድነትን ያለፈ ነገር አድርጎ ከተናገረ በኋላ ይሄ initial salvation ይባላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መልሶ ጳውሎስ ምን አለ? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ። ያስማማናል? ተካልኝ፣ ክርስቲያን ሁሌ መዳኑን መፈጸም አለበት የሚለው ነገር ያስማማናል?
አዎ፣ ቃሉ ነው የሚለው።
ስለዚህ ቃሉ ስላለ ያስማማናል።
ማለት ነው አይደል?
አዎ፣ መዳን መፈጸም ማለት ግን ለምሳሌ አንተ ድነሃል። ነገር ግን ያንን ህይወት የተቀበልከውን ያን initial salvation ን እንድትኖር በውስጥ የተቀመጠ እግዚአብሔር መንፈስ ቅዱስ አለ አይደል?
ያው ከእግዚአብሔር ጋርማ ነው የምንሰራው እኮ፣ of course፣ ያለ እግዚአብሔር እርዳታማ የምንሰራው ነገር የለም። ነገር ግን ከእኛም የሚጠበቅ ነገር አለ። ለምሳሌ ከኃጢአት መራቅ ለምሳሌ ከኛ የሚጠበቅ ነገር ነው። መልካም ምግባራትን ማድረግ፣ የእግዚአብሔር ልጆች እንደመሆናችን መልካም ነገሮችን እያደረጉ በጽድቅ መንገድ መመላለስም ከኛ ይጠበቃል አይደል? ተካልኝ።
Yeah፣ እሱ ልክ እኮ ነህ። ግን አሁን እኔ አሁን የሚልህን ስማ። ለምሳሌ በውስጥ ያለው እግዚአብሔር መንፈስ ያን ህይወት እንድትኖር ያደርጋል። በክርስቶስ የኖረውን ህይወት እንድትኖር ያደርግሃል። ይሄ ነው ድነት መፈጸም ማለት ይሄ ነው። ግን የምትፈጽመው ቅድም እንዳልከው እኔ አሁን ወደ ኃጢአት መንደር እየሄድኩ፣ በኃጢአት መንደር እየኖርኩ፣ እግዚአብሔር ቃል ሲናገር ከዝሙት ሽሽ ይላል። አየህ፣ ከኃጢአት መሸሽ ነው። እግዚአብሔር ከማከብርበት መሸሽ ያለብኝ እኔ ነኝ። ነገር ግን ያንን ድነት በህይወቴ incarnate እንዲያደርግ የሚያደርገው መንፈስ ቅዱስ ነው፣ በውስጥ ያለው ማለት ነው። ጋዲሳ እየሰማኝ ከሆነ።
እየሰማሁ ነው፣ እየሰማሁ ነው። ምን አለ መሰለ ተካልኝ፣ አዎ ልክ ነው፣ ያስማማናል። አሁን ምን መሰለህ፣ የእግዚአብሔር ጸጋ ሲባል ግን አንድ ነገር ቢኒዬ ላስቸገር፣ እንደው አንድ ነገር ላስቸገር፣ አንድ ጥቅስ ትከፍትልኛለህ? ቢኒ አለ ወይስ ስራ መጣብህ? ይቅርታ። ኤፌሶን ምዕራፍ 4ን ክፈት። ኤፌሶን ምዕራፍ 4ን
ቁጥር ስንት?
30፣ 30፣ 30። አዎ፣ በጣም እዚህ ጋር guys ታች ያላችሁ ሰዎችን by the way በደንብ አስተውሉ። እዚህ ጋር ምን ይላል መሰለ ተካልኝ ወንድሜ፣ አንድ ማስተዋል ያለብህ ነገር of course የእግዚአብሔር ጸጋ ተቀብለናል። የተቀበልነው የእግዚአብሔር ጸጋ አለ። Okay፣ ከእግዚአብሔር ጸጋ ጋር ግን እንዳልከው ደግሞ የእኛም ፈቃድ አለ። እኛ ሮቦቶች አይደለንም። ሮቦቶች አይደለንም ስል ምን ማለት ነው? እንደው መንፈስ ቅዱስ ውስጣችን ሆኖ በቃ ሁሌ የጽድቅ ስራ እንድንሰራ የሚያደርገን እሱ ብቻ ነው። እኛ ሮቦት ነጻ ፍቃድ የለንም ማለት አይደለም። የእግዚአብሔር መንፈስ ራሱ ከእኛ ነጻ ፍቃድ ጋር okay compatible በሆነ መልክ ነው የሚሰራው። ለምን መሰለ? ለምሳሌ ተካልኝ ወንድሜ፣ እኔ ለምሳሌ አሁን ቤት ነው ያለሁት። ለምሳሌ ከቤት ወጥቼ አሁን መጠጥ ቤት ሄጄ መጠጥ ልጠጣ ብል የእግዚአብሔር መንፈስ እንደው እንዲህ ጨምድዶ ምናምን ነገር እንዳልሄድ አያስቀረኝም። ለምን? ነጻ ፍቃድ የሚባል ነገር አለ የሰው ልጅ፣ okay። ስለዚህ ለዛ ነው ቅዱስ ጳውሎስ ምን ይላል መሰለ? እኛም ነጻ ፍቃድ አለን። ነጻ ፍቃዳችንን ግን ለእግዚአብሔር በየቀኑ ድነታችንን መፈጸም ስላለብን ያን ነጻ ፍቃዳችንን ለእግዚአብሔር ፍቃድ ማስገዛት አለብን። ነገር ግን በኃጢአት በዝሙት የምንመላለስ ከሆነ፣ መጥፎ ነገር እያደረግን የምንመላለስ ከሆነ ምን ይላል ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 30 ላይ? ለቤዛም ቀን የታተማችሁበትን፣ እዛው ላይ ቢኒ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። ምን አለ? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። ምን ማለት ነው? አታሳዝኑት ማለት መንፈስ ቅዱስ ያዝናል ማለት ነው። Okay፣ መንፈስ ቅዱስ ከሰዎች እየራቀ ይሄዳል። ሰው በኃጢአት በተዘፈቀ ቁጥር ሰው ከእግዚአብሔር መንፈስ ጋር፣ ከመንፈስ ቅዱስ ጋር ያለው ግንኙነት okay የበለጠ እየራቀ እየሰፋ ነው የሚሄደው። ለምን? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት። እሺ፣ ቁጥር 31 ላይ ምን ይላል መሰለ ጳውሎስ አያይዞ? እንዲሁም ከቁጥር 29 ጀምሮ እናንብበው ቢኒ፣ ከቁጥር 29 ጀምሮ ከምን አንጻር እንደሆነ ይህን እንደሚናገር እንመልከት። Okay፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ከምን አንጻር እንደሚያስቀምጠው ተካልኝ ተመልከት። ክፉ ቃል ከአፋችሁ አይውጣ። Okay፣ ሰዎችን የሚያንጽ መልካም ቃል ከአፋችሁ ይውጣ እንጂ ክፉ ቃል ከአፋችሁ አይውጣ ካለ በኋላ ከዚህ አውድ አንጻር ተነስቶ ጳውሎስ ምን ይላል መሰለ? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ምን እያለ ነው ጳውሎስ ከተባለ ቁጥር 31 ላይ ያብራረዋል በደንብ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እግዚአብሔር ይመስገን ስለ ቃሉ። ቁጥር 32 ላይ ምን ብሎ ይጨርሷል ጳውሎስ መሰለ? እርስ በእርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ስለዚህ ምን እያለ ነው ቅዱስ ጳውሎስ ከተባለ ተካልኝ ቁጥር 29 ስትመለከት ከአፋችሁ ክፉ ነገር አይውጣ፣ ሰውን የሚያንጽ ነገር ነው እንጂ ከአፋችሁ ከቶ ክፉ ነገር አይውጣ ካለ በኋላ ከእኛ አንደበት ክፉ ነገር ማውጣት ማንን ያሳዝናል ከተባለ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ ምን ይላል? ያሳዝናል። ከአፋችን ክፉ ነገር ሲወጣ ራሱ ክርስቲያኖች okay፣ ስንሳደብ፣ ሰዎችን ስንራገም፣ መጥፎ ነገር ስንናገር እግዚአብሔር መንፈስ ቅዱስ ያዝንብናል። ቁጥር 31 ላይ ሌላስ?
መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ከእናንተ ዘንድ ይወገድ አለ ጳውሎስ። አሜን። Okay፣ እነዚህ ነገሮች ከእናንተ ምን ይበሉ አለ ጳውሎስ? ይወገዱ። ለምን ይወገዱ ማለት ከእናንተ ዘንድ ይራቁ ነው። ለምን? ከእኛ ጋር አብረው ካሉ ማንን ያሳዝናል? መንፈስ ቅዱስን ያሳዝናል። ስለዚህ ተካልኝ ወንድሜ ምንድነው በእኛ ውስጥ የእግዚአብሔር ጸጋ አለ፣ መንፈስ ቅዱስ አለ ስንል ምን ማለት ነው? የሰው ልጅ ደግሞ ነጻ ፍቃዱ ከነጻ ፍቃዱ ጋር compatible በሆነ መልኩ ነው እንጂ እንደው መንፈስ ቅዱስ እኛ ሮቦት እንደሆነን እኛ አሁን like እኔ ስልኬን እንደማዘው ወይ ደግሞ ተሜ ስልኩ ላይ mic ኡን on እና mute እንደሚያደርገው መንፈስ ቅዱስ እኛን እንደ ሮቦት ዝም ብሎ ወደዚህ ወደዛ የሚያደርገን አይደለም። የእኛ ነጻ ፍቃድ ለመንፈስ ቅዱስ ፍቃድ ተገዢ ስናደርገው ሁለቱ ነገሮች እርስ በርስ ይሄዳሉ እና ድነታችንን እየፈጸምን እንሄዳለን ነው ዋናው ሀሳብ። ተካልኝ ወንድሜ።
በእርግጥ አሁን እኮ የምትለውም ሀሳብ እኔ የሚለውን ነው እና ቅድም እንዳልከው እኛ ሮቦት አይደለንም ወይስ መንፈስ ቅዱስ እንደፈለገ ያደርጋል ማለት ሳይሆን በአንተ ፍቃድ ውስጥ ሆኖ የራሱን ዓላማ የራሱን ፕሮግራም ያደርጋል። ይሄ ትክክለኛ የሆነ የእግዚአብሔር ሀሳብ ነው እና እኔ ድነትን ግን በህይወታችን የሚፈጽም የሚለውን ነገር ለማውራት ስለፈለኩ ነው። እና ትንቢተ ዘካርያስ ነው አይደል? ምዕራፍ 6 ቁጥር 4 ላይ በመንፈስ እንጂ በኃይልና በብርታት አይደለም ይላል እና በህይወታችን ግን ያ መንፈስ ገብተዋል እንዲገለጥ የእኛን ነጻ ፍቃድ እንዳለ ያወራል እና ይሄ ጥሩ ነው፣ ያስማማኛል። ይሄን normally እኔም ያለሁበት ቤተ ክርስቲያን በዚህ ነው የምታምነው normally።
ተካሊ ምን መሰለህ፣ አሁን ቃለ ሕይወት ቤተክርስቲያን እኛ የምናውቃቸው ሌላ የቃለ ሕይወት አባላትም አሉ። እውነት ለማውራት አሁን አንተ የምታምነውን እምነት ታምናለች የሚለው ነገር ብቻ አንተ እንኳን እንደዚህ አመንክ። ለምሳሌ አሁን screen ኡ ላይ ስትመለከት፣ ቆይ ቆይ ተካልኝ ወንድሜ አንዴ፣ screen ኡ ላይ ለምሳሌ ብትመለከት እዚህ ጋር የተቀመጠው ይሄ ዋናው host ኡን አይተው ከሆነ ሙለታ አለማየሁ የሚል host አለ። ይሄ ዋናው screen ኡ ላይ አይተህ ከሆነ ድነት በኃጢአት ምክንያት ይታጣልን የሚለውን ርዕስ ራሱ ይዘው የገቡት የቃለ ሕይወት አባል ነው። ድነት ግን ይታጣል ብሎ አያምንም። Okay፣ ሰው ኃጢአት ሰርቶ ድነትን ያጣል ብሎ የሚያምን ሰው አይደለም። ግን ቃለ ሕይወት ነው የሚሄደው። Okay፣ ለምሳሌ
ግን ጋዲሳ አንድ እውነት ልንገር። አሁን ለምሳሌ ጸጋን
ተኩዬ ተኩዬ።
አቤት አቤት አቤት።
ጋዲ ያለህን እንድትረዳው ብቻ አንድ ነገር ብቻ ላሳይ በትልቁ፣ ከዛ በኋላ ከጋዲ ጋር ትቀጥላላችሁ። አሁን ቃለ ሕይወቶች ምናምን ሲል አንድ ሰው live ላይ ነው ያለው፣ ገብቷል። Live ላይ ሆኖ የቃለ ሕይወት ሰባኪን እየተቃወመ ነው ያለው live ላይ። ከኋላው ያለው አማን ሻሎም ይባላል። ከኋላው ያለው እንዴት ከዳን በኋላ ለዘላለም ድህነት አይጠፋም ትላለህ ብሎ ነው ርዕስ ያደረገው። ይህንን ትምህርት አማን ሻሎም በተደጋጋሚ ድህነት አይጠፋም ብሎ ሲያስተምር ይኸው live ላይ 30 ሰው ሰብስቦ ይኸው live ላይ host ኡ ማነው? ሀብታሙ ይባላል። እና ያው በግልጽ እንደዚህ እየተባለ ነው። ፕሮቴስታንቱ ዓለም ላይ ግማሹ ድህነት ይጠፋል ይላል፣ ግማሹ ድህነት አይጠፋም ይላል። ከኋላው ፎቶ የተለጠፈው ሰው የቃለ ሕይወት ሰባኪ ነው። ገባ? እና በዚህ ጉዳይ ላይ አንተ ብቻ ነህ ከቃለ ሕይወት ውስጥ መካከል ድህነት አይጠፋም ብለህ ያሰብከው። ለዛ ነው። ጋዲ ቀጥል ወንድሜ።
በእርግጥ እኔ ሀሳቡን እኮ እኔ ብዙን ጊዜ እነሱ ጋር ባልገባ አማን ሻሎም
አማን ሻሎም የቃለ ሕይወት አይደለም። እሺ፣ evangelical ነው።
እሺ ጋዲ ቀጥል። ቆይ ኤቢ ትገባለህ፣ አንተ ትገባለህ። ጋዲ የጨርሱ ከወንጌላዊ ጋር። ጸባይ በጣም ነው የተመቸኝ ወንጌላዊ ስነ ስርዓት ስላወራ።
ጥሩ። ስሚ ከምን አንጻር ነው አማን ሻሎምም እንደዛ ነው ያለው። ያው ዞሮ ዞሮ አማን ሻሎም የሚሄድበት church ም ቃለ ሕይወት ቤተክርስቲያንም እንደ ቤተክርስቲያን ዞሮ ዞሮ ይህንን theology accept የሚያደርጉ ናቸው። ከዛ አንጻር ነው ዋናው ሀሳብ። አንድ ሀሳብ ላይ ግን ተካልኝ እንድናወራ የምፈልገው ነገር ጌታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ሰዓት ላይ ማቴዎስ ወንጌል ምዕራፍ 25 ላይ በቀኝና በግራ ያሉትን ሰዎች በምንድን ነው የሚከፍላቸው?
እንዴት ማለት አልገባኝም።
ለምሳሌ ማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ኢየሱስ ክርስቶስ ሲመጣ፣ ቢኒ ክፈተው አንድ፣ ያው ቢኒ ቆይ በትልቁ እናድርገውና መጽሐፉን እያነበብን ብንሄድ መልካም ነው። ለመማማር ነው። ባህሪም ወንድሜ ተካልኝ ባህሪም ደስ ስላለኝ okay፣ በትህትና ለመማማር ለእውቀት okay። ከቁጥር 31 ጀምሮ ይታያል አይደል? Screen ኡ ተካልኝ? Okay እሺ።
ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችን በግራው ያቆማቸዋል። ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ ወደ ተዘጋጀላችሁ ወይ ደግሞ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነንስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሰው እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ከወንድሞቼ ለአንዱ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያም ጊዜ በግራ ያሉትን ደግሞ እንዲህ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ራቁ ይላቸዋል። ሂዱ፣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታስሬም አልጠይቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ታስረህ መቼ አይተን አላገለገልንም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልሳቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ የሚል ሀሳብ እንመለከታለን። እና በግራና በቀኝ ያሉትን ምናቸውን አይቶ ነው ጌታ ወደ መንግስተ ሰማያት እንዲገቡና ወደ ሲኦል እንዲገቡ የሚያደርጋቸው?
የተቀበሉትን ሕይወት ባለመኖራቸው።
ስለዚህ በስራቸው ማለት ነው አይደል?
ያው የተቀበሉትን እምነት በስራ አልገለጡም።
እሱ ነው። ለምሳሌ ጌታ ቃል በቃል እንደተናገረው ቃሉን አሜን ብለን ነው የምንቀበለው ብለሃል እና ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚላቸው እነዚህ በቀኝ በኩል ያሉት የእግዚአብሔር መንግስት ውረሱ የተባሉት ምን ስላደረጉ ነው?
መጀመሪያ አምነውታል፣ ተቀብለውታል።
እሱ አይ ስለመቀበሉ አይደለም፣ ምን ስላደረጉ ነው ጌታ ወደ እግዚአብሔር መንግስት ግቡ ያላቸው ነው የኔ ጥያቄ።
ያን ምክንያቱም ከክርስቶስ የተቀበሉትን ያንን ሕይወት የታረዙትን ስላለበሱ።
በጣም ጥሩ።
ያንን ሕይወት ስለኖሩ።
Okay። ስለዚህ የታረዙትን ክርስቲያኖች የታረዘ በማልበስ፣ የተጠማ በማጠጣት፣ እንግዳዎችን በመቀበል፣ መልካም ስራዎች ጌታ የጠቀሳቸው መልካም ስራዎችን እያደረጉ በዛ መንገድ የሚመላለሱ ከሆነ የእግዚአብሔር መንግስት ይወርሳሉ ማለት ነው።
አይ በዛ አይወርሱም፣ በማመን ነው የሚወርሱት ቃሉን እንደሚለው።
Okay። አሁን እዚህ ጋር የአንተ ተካልኝ ወንድሜ መጽሐፉን እዚህ በትልቁ screen ኑ ላይ ያለውን ነገር እንመልከትና ምን ስላደረጋችሁ ነው ጌታ ወደ እግዚአብሔር መንግስት ግቡ ያላቸው?
Okay፣ ለዛ ህይወት ለምሳሌ አሁን በዚህ ምድር ኢየሱስ ክርስቶስ በህይወት በዚህ ምድር ላይ ከመጣ በኋላ በተመላለሰ ጊዜ ደቀ መዛሙርቶቹን አስተምሯቸዋል አይደል? እሱ በሚኖረው ህይወት እንዲኖሩ አይደል?
እኔ እኮ እሱ ላይ አይደለም ተካልኝ፣ አሁን ህይወት ስለመኖር
ነው ያን ስለሚያወራ ነው። ማቴዎስ ወንጌል ምዕራፍ 5 ይሄን ነው የሚያወራው እኮ። ገብቶሃል?
ጌታ ወይ ተካልኝ ወንድሜ አንዴ ምን መሰለ፣ ጌታ ይናገር። አሁን ለምሳሌ ምን መሰለ፣ ተካልኝም የሱ ሀሳብ ይቅር፣ ጋዲሳም የሱ ሀሳብ ይቅር እና የጌታን ሀሳብ ጌታ የሚናገረው ወይ ደግሞ የወንጌላዊ የማቴዎስን ሀሳብ እዚህ ጋር ብናንሸራሽር መልካም ነው። መጽሐፉ የሚለውን ነገር አሜን ብለን ብንቀበል። ተካልኝ አሁንም እጠይቃለሁ፣ መጽሐፉ ፊት ለፊት ተከፍቷል። ጌታ ወደ እግዚአብሔር መንግስት ግቡ ያላቸው በጎቹን ምን ስላደረጉ ነው?
የተቀበሉትን ህይወት ስለኖሩ እኮ አልኩኝ።
አረ መጽሐፉን አንብብልኝ ተካልኝ በጌታ ስም። የምን የተቀበሉትን ህይወት እሱማ እሱ ነው እኮ ምን ስላ
እሺ፣ አንድ ነገር ልጠይቅ። እሺ።
ቆይ አንዴ ይሄንን ቆይ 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 ይሄንን
አንድ ነገር ልጠይቅህ። እመልስልሃለሁ፣ እውነት እመልስልሃለሁ። እስካሁን ድረስ እኮ እኔ እናንተ እየተስማማን መጥተናል።
ጠይቀኝ ጠይቀኝ።
ምን መሰለህ፣ ለምሳሌ አሁን በዚህ ዓለም ላይ ስንኖር ያልዳኑ ሰዎች አሉ አይደለ? ለምሳሌ ወደ ወንድሞች ለምሳሌ ወንድሞች አሉ ሙስሊሞች፣ ወደ እነሱ ስንሄድ እናንተም አላችሁ እኛም አለን። ግን አሁን መልካም ያደርጋሉ አይደለ? ሙስሊምም ያደርጋል፣ ፓጋኑም ያደርጋል አይደል? መልካምን ነገር ለሰው ያደርጋል።
Of course.
ያደርጋል። ግን ይገባል መንግስተ ሰማያት ማለት ነው?
ኧረ አይገባም። እንዴት በእግዚአብሔር ልጅ ስላላመኑ አሁን ተፈርዶባቸዋል ይላል ዮሐንስ ወንጌል ምዕራፍ 3 ላይ።
አዎ፣ አየህ፣ አሁን ታዲያ ይሄንንም ሰዎች ስላደረጉ ይገባሉ ነው ወይ እኔ ጥያቄ?
እኔ እኮ እያልኩ ያለሁት ስለ አሕዛብ ብቻ አይደለም። ያላመነ ሰው ይህን ስላደረገ እኮ አይደለም። ስለ ክርስቲያኖች ነው እያወራ ያለሁት ተካልኝ፣ ስለ ክርስቲያን እኮ ነው እያወራን ያለ ነው። ገብቷል። እኔ አሁን ሙስሊሞችንም ተዋቸው፣ የቡዲስቶችን የሂንዱይዝም እምነት ተከታዮችን እነሱን እርሳቸውና ስለ ክርስቲያን ነው እያልኩ
ስለዚህ እኔ መልካም በማድረግ አልድንማ፣ በማመኔ ነው የዳንኩት።
አንዴ ተካልኝ። አሁን ምን መሰለህ፣ ይኸው የተለያየ ቦታ ትሄዳለህ። ስማኝ፣ እኔን ስማኝ አንዴ ስማኝ።
አይ፣ አይ፣ ቃሉ የሚለው እንደዛ ነው።
ተካልኝ፣ ቆይ።
ጸጋው በእምነት አድኗቸዋል ካለ እዚህ ጋር ቅድም እንዳልኩ
ከቅድም ጀምሮ የመጣንበትን ነገር ወደኋላ ልትንሸራተት ነው እና አንዴ ስማኝ፣ ልብን ክፍት አድርገህ ስማኝ።
እሺ።
ቆይ ተካልኝ፣ ተረጋጋ፣ ስማኝ። ይህ ወንድሜ በደንብ ልብን ክፍት አድርገህ ለመስማት ሞክር። እግዚአብሔር መንፈስ ቅዱስ ጥበብን ይግለጥልን። ምን ልልህ ፈልጌ መሰለህ፣ እዚህ ጋር በጎችና ፍየሎች ተብሎ ጌታ እየለየ ያለው ክርስቲያኖችም አይደለም። ቀጥል ተካልኝ። ክርስቲያኖች
በግ ስል ክርስቲያን ነው።
ፍየሎችስ?
ያው በዓለም ላይ ያሉት ነው።
ክርስቲያኖች አይደል?
ያልዳኑትም ነው ፍየል ስል።
ፍየል የተባሉት ሙስሊሞችንም ነው።
አዎ፣ ያልዳኑትንም ጭምር ነው ፍየል የተባሉት።
Okay እሺ፣ ቆይ እዚሁ ጋር ጠይቃለሁ። Okay፣ ፍየል የተባሉት ሙስሊሞችንም ወይ ደግሞ አይሁዶችም ከሆኑ ስለዚህ ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ ሙስሊሞችን ድሀ ስላላበላችሁ ታስሬ ስላልጠየቃችሁኝ ብሎ ነው ሲኦል የሚከታቸው?
ለምሳሌ ባለመዳናቸው ክርስቶስ ኢየሱስ
ባለመዳናቸው አይልም መጽሐፉ የሚለውን ተካልኝ፣ መጽሐፉ የሚለውን ይኸው ተካልኝ፣ አንዴ ስማኝ። በግራ በኩል ያሉትን ሰዎች ምን አላቸው መሰለ? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም። በዚህ በዚህ ምክንያት ወደ ለሴጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ አላቸው አይደለ? ያስማማናል።
ትክክል።
ስለዚህ ፍየል የተባሉት ሙስሊሞችን ሌሎችን ያካትታል የምትለኝ ከሆነ ጌታችን ኢየሱስ ምን ብዬ እጠይቃለሁ? ጌታችን ኢየሱስ ክርስቶስ ለፍርድ ሲመጣ ሙስሊሞችን ታርዤ ስላላለበሳችሁኝ፣ ተጠምቼ ስላላጠጣችሁኝ ብሎ ወደ ዘላለም እሳት ሂዱ ይላቸዋል?
ለምሳሌ በጎች እዚህ ጋር አሕዛብ ሁሉ በፊቱ ይሰበሰባሉ። አሕዛብ ሁሉ በፊቱ ይሰበሰባል የሚለው አሕዛብ ስል እነማንን ነው? ህዝብ ለማለት ፈልጎ ነው አይደል? ህዝብ
ህዝብ ነው የሚለው። By the way አሕዛብ ማለት ህዝብ ነው እንጂ ያላመኑ ለማለት አይደለም።
አዎ፣ አሕዛብ ግን እዛ ውስጥ ለምሳሌ ህዝብ ሲባል ህዝብ ውስጥ እነማን አሉ? አሁን እዚህ ጋር እየነገረ ነው። ፍየሎች አሉ፣ በጎች አሉ ሲል እነማንን ነው?
እኔ ልመልስልህ፣ maybe ለመረዳት ፈቃደኛ ከሆንክ።
ችግር የለውም ንገረኝ። እኔ በተረዳሁበት መንገድ ስለተረዳሁት ነው እና ንገረኝ። ችግር የለውም።
አዎ ለመሰለህ አዎ ልክ ነህ ተካልኝ፣ ልክ ነህ።
ማር ስለሆነ።
እኔም ለዛ ነው ታች ለሚሰዉ ሰዎችም አሕዛብ ሲባል ለምሳሌ አሁን ለምሳሌ ያልዳኑ ሰዎችን ለማለት ሳይሆን እንግሊዝኛውን ሄዳችሁ ብትመለከቱ nations ወይ ደግሞ ህዝብ የሚለውን ነው የሚያሳየው። ከዛ በቀኝ በኩል ያሉትን በግና ፍየል አድርጎ ይለያል። በግ የተባሉት ተካልኝ አውዱን ስንመለከት ምንድን ነው? እናንተ የአባቴ ብሩካን ይላቸዋል። Okay፣ የአባቴ ብሩካን ማለት የእግዚአብሔር ልጆች የሆኑ ማለት ነው። የአባቴ ብሩካን ብሎ ይጠራቸዋል። በቀኝ በኩል ያሉትን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላቸው ወደ እግዚአብሔር መንግስት ግቡ ይላቸዋል። በጎች የተባሉት ክርስቲያን ሆነው ነገር ግን በመልካም ምግባር ጌታ ባዘዘው መንገድ የሚመላለሱ ክርስቲያኖች ናቸው በግ የተባሉት። ፍየል የተባሉት ደግሞ ምንድን ናቸው? ክርስቲያን ሆነው መልካም ምግባር የሌላቸው በጽድቅ መንገድ የማይመላለሱት ምን ተባሉ? ፍየል ተባሉ። ለምን መሰለህ? እሱን በምን እናረጋግጥ እንደሆኑ ተስማማን አይደል? ቢኒ።
በሩን ስታንኳኩ ትጀምራላችሁ። እሱ መልሶ ከወዴት እንደሆናችሁ አላውቃችሁም ይላቸዋል። Okay፣ በዛን ጊዜም በፊት በላን
ስለዚህ ከስጋና ከደም ጋር ጳውሎስ ኤፌሶን የዲያብሎስ ሽንገላ እየተቃወም የጽድቅን ዕቃ ጦር ሁሉ ለብሰን አይደለ በጽድቅ መንገድ መመላለስ ማለት ነው።
አዎ ልክ አሁን ለምሳሌ ተጋደሉ ስል ግን ኑሮን ስልህ ለምሳሌ ኤፌሶን ምዕራፍ 6 ቁጥር 10 ላይ ውጊያችን ከደምና ከስጋ ጋር አይደለም አለ አሁን ያነበብከው እና እቺኝ ቅድም የሚጠብቅ ያ የወደቀው መልአክ አለ አይደል? ስለዚህ ውጊያችን ከእሱ ጋር ነው። ነገር ግን ወደዛ ወደ ጽድቅ መንገድ ወይስ ወደ ጽድቅ ወደዛኛው ደጅ ለመግባት ከክፉ መንፈሳውያን ጋር ልንዋጋ ያስፈልጋል የሚለውንም ጭምር መሰለኝ እዚህ ጋር እያወራ ያለው።
አዎ፣ መጋደል ሲባል ምንድን ነው?
በህይወት ይመጣል። Normally በመንፈሳዊ ማንነት።
ማስተጋባት ጀመረ። ለምን እንደሆነ አላውቅም። ኔትወርኩ ቅድም ሰላም ነበረ።
ያ ነው።
እና መጋደል የሚለውን ከምን አንጻር መሰለ መጽሐፉ ሲናገር፣ አሁን ያልነው ኤፌሶን 6 ላይ ከዲያብሎስ ጋር ያለ ውጊያ አለ። ዲያብሎስን ደግሞ የምንዋጋው በምን መልኩ እንደሆነ ይታወቃል። በጽድቅ መንገድ በመመላለስ፣ በጾም፣ በጸሎት፣ በመትጋት ነው። እና ሐዋርያ ቅዱስ ጳውሎስ፣ ተኪ ወንድሜ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንደሚናገረው እኔም ለእናንተ ከሰበኩ በኋላ ለራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ብሎ ሲናገር እንመለከታለን። ምን አለ? እኔ ለእናንተ ከሰበኩ በኋላ ለራሴም ደግሞ የተጣልኩ እንዳልሆን እያለ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ። ስጋን እያስጎሰሙ ማስገዛት መጋደል ይባላል። እና ብዙዎች ሊገቡ ይፈልጋሉ አይችሉም የተባለው ይህ የሚያሳየው ተኬ ብዙዎች የእግዚአብሔርን መንግስት አሁን ገብተናል እንገባለን ይናገራሉ፣ ነገር ግን አይችሉም የሚለውን ሀሳብ ነው አይደል?
በእርግጥ እምነት እኮ ነው ወሳኙ። እምነት ቅድም እያልኩ ነው። አሁንም ስለ እምነት ነው እያወራ ያለሁት። እና እምነት አንተ ለምሳሌ እኔ አሁን በክርስቶስ ኢየሱስ አምኜ ድኛለሁ አይደል? አንተም አምነህ ድነሃል የሚለውን ሀሳብ ስትቀበለው፣ ወደ ህይወት ስትጋብዝ በዛ ህይወት ልትኖረው ነው አይደለ? ይሰማል?
ይሰማል ተኬ፣ ይሰማል።
ያን ነው የሚያወራውና ነገር ግን አንተ በእምነት ነው ያንን የምትወርሰው። አብርሃም ከኡር ነው አይደል? ከከለዳውያን ተጠርቷል። ዘፍጥረት ምዕራፍ 12ን ሄደን ስናይ ግን ኡር ምን አይነት ምድር ናት ብለህ ስትል የጣዖት የምትመለክባት ሀገር ናት። ጣዖት ያለባት ሀገር ነው። እግዚአብሔር ግን መጥቶ አብርሃምን ጠራው አይደለ? ስለዚህ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል። ዘፍጥረት 15 ላይ ደግሞ ይመጣና ቁጥር 6 ነው 2 አካባቢ ላይ። ስለዚህ ጽድቅ ሆኖ የተቆጠረለት ምን ሆኖ? እምነቱ ነው፣ እግዚአብሔር በማመኑ።
ያዕቆብ ያብራራዋል። አይ እምነት እኮ by the way ምን መሰለህ፣ ችግር የለውም እሱ አሁን mark የሚያደርገውን ነገር እናንብብና በኋላ አስፈላጊም ከሆነ አብርሃም ደግሞ በስራ የጸደቀ አልነበረምንም እያለ ያዕቆብ ደግሞ የአብርሃምን ደግሞ አብርሃም መጀመሪያ ምን አይነት ነገር ነበረው፣ የጽድቅ ሆኖ ተቆጠረለት ከመባሉ በፊት ምን አይነት ነገር ነበረው የሚለውን ያዕቆብ መልእክት ላይ ስለሚያስቀምጥ ስለሚያብራራ ችግር የለውም። አሁን እኔ እያልኩ ያለሁት ምንድን ነው፣ ይሄ መጋደል፣ መልካም ስራ የሚሉ ነገሮችን ከቅድም ጀምሮ ስናወራ የነበሩ ነገሮችን ተስማምተናል፣ positively ደስ በሚል መልኩ። አሁን የኔ ጥያቄ ምንድን ነው፣ ባለቤቱ የቅድሙ ላብራራልህ ነው። ማቴዎስ 25 ላይ አለ አይደል? እነዛ አስርቱ ቆነጃጅት የተባሉት ከምን ጋር ይመሳሰላሉ መሰለ? እዚህ ቁጥር 25 ላይ ምን ይላል? ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ፣ እነዚህ ክርስቲያኖች ናቸው አይደል? ጌታ ሆይ ጌታ ሆይ ክፈትልን የሚሉት አይደል? ክርስቲያን ሆነው ነገር ግን ምን የሌላቸው? መልካም ምግባር የሌላቸው አይደል? ከዛ ጌታ መልሶ ምን ይላቸዋል? እርሱም መልሶ እንዲህ ይላቸዋል፣ ከወዴት እንደሆናችሁ አላውቃችሁም ይላቸዋል አይደል? ለምንድን ነው እንደዛ ያላቸው? ክርስቲያን መባል or በክርስቶስ ኢየሱስ መኖር የሚባለው ነገር by itself በኢየሱስ ክርስቶስ አመንኩ ብቻ ማለት ሳይሆን አምኖ በጽድቅ መንገድ መመላለስ፣ ድነትን ላለማጣት ከኃጢአት ጋር መታገል፣ ንስሐ መግባት ነው ትክክለኛ የክርስትና ሕይወት። በንስሐ ሕይወት የመመላለስ ሕይወት ስለሆነ ማለት ነው። በቃ ተምዬ ከወንድሜ ተካልኝ ጋር በጣም ደስ የሚል በእውነት ተኬ እግዚአብሔር ያክብርልን። በጣም እግዚአብሔር ያክብርህ። በጣም ነው የምናመሰግነው። ደስ የሚል ውይይት ነው ያደረግነው። እንዲሁ እኛ ቤት ስንከፍት ምናምን እየመጣ እኔም follow አድርጌያለሁ፣ እዚህ ያሉ ወንድሞችንም follow አድርጋቸውና ወንድማችን ተካልኝ እግዚአብሔር ያክብርልን። በጣም ደስ የሚል ቢንዬም አመሰግናለሁ። መጽሐፍ ቅዱስ እየከፈትክ እዚህ እዛ እያልን ብዙ ቦታ በረገጥን ቁጥር እየተመላለስክ ነበርና ተኬ እግዚአብሔር ያክብርልን። በጣም ደስ በሚል ትህትና፣ ደስ የሚል ትህትና ነው። ደስ ይላል።
ደስ የሚል ትህትና ነው። ጋድዬ ቃለ ሕይወት ያሰማልን። የሚገርም ውይይት ነው። እንደዚህ በመከባበር የሚወያዩ ጥያቄ ያላቸው ሰዎች ይገባሉ። ወንድሞች መጥተዋል። ጥያቄ ካላቸው አላውቅም። እነ ዮሐድ፣ እነ ሄሉዬ፣ እናንተ
ተባረኩልኝ። ደህና ደሩ።
ሰላም እደር። ሰላም በሉ።
አቤት ያሰማልን ጋድዬ።
አሜን። እግዚአብሔር
ቃለ ሕይወት ያሰማልን። ጋዲ ባልሰማም ጥሩ እንደነበር መጨረሻው ላይ አይቻለሁ። ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ። ወንድሞች እህቶች፣ ከላይም ከታችም ያላችሁ እንደምን አመሻችሁ፣ እንዴት ናችሁ ብያለሁ።
ወንድሜ
ኡስታዝ ዮሐድ ሰላም ብለናል።
ጋዲ ግሩም ነበር በጣም እውነት ቃሎት ያሰማል። ታሙ ቁመት ቀንስ።
ኧረ ተሙ አለሁኝ። የት ቀንሳለሁ እንዴ? እኔ ወደዛ እያመራው ነው። ዘልዬ እዛ እንዳልገኝ እኮ እየፈራው ነው ደግሞ አንተ
አሁኑ ሰውዬ ሳይጠም
እ እ
ዮሐድ ይሰማል? ዮሐድ ይሰማል?
አዎ ይሰማል ቢኒ።
አዎ። አይ ዛሬ የሚገርም ርዕስ ሰምተን ነው እና ይሄን ርዕስ ገብተውበታል አንዳንድ ፕሮቴስታንቶች እና በዚህ ላይ እስቲ ፈትዋ ስጥበት ብለን ነው። ደንግጠን እኛም ስንሰማ ደንግጠን ነበር።
እኛም ደንግጠን።
ቆይ እስቲ ወገኖች፣ አንድ አንገብጋቢ ነገር አለ። ሙለታን በኋላ ላይ ጨመቅ ጨመቅ እናደርገዋለን። Idea ውን፣ የሙለታን idea። ከሁለት ዓለም ጥያቄ አለኝ ብለሽ ነበር። ከየት ቤተ እምነት እህት አለ?
ሰላም ሰላም፣ እንዴት ናችሁ? ሰላም ነው። ከላይም ከታችም ያላችሁ ሰላም ብያለሁ።
እግዚአብሔር ይመስገን እህታችን።
እኔ ኦርቶዶክስ ነኝ።
እሺ፣ ጥያቄሽ ዮሐዲ ያስተናግዳል። ጋዲ ራት እየበላ
Okay። እህታችን እንኳን ደህና መጣሽ። ይሰማል? የኔ
ትሰማለህ?
እህታችን አለሽ?
አዎ ይሰማል።
ከሁለት
አለኝ አለሁኝ። Mute አድርጋችሁኛል።
ትሰሚያለሽ?
አረ ማን ያደርግሻል? አሁን እየተሰማሽ ነው።
ይሰማል?
ኔትወርክ ሊሆን ይችላል።
አዎ ይሰማል።
እየበራ
አይዋ ኔትወርክ፣ አዎ ኔትወርክ በጣም እየተቆራረጠ ያስቸግሮኛል። ጥያቄ ምን መሰለህ፣ ትንቢተ ኢሳያስ ላይ ነበረ ሳነብ ትንቢተ ኢሳያስ ምዕራፍ 54 ላይ ጥያቄ ሆኖብኛል እና ብታስረዱኝ።
ትንቢተ ኢሳያስ ምዕራፍ 54።
ምዕራፍ 54 ከ1 ጀምሮ በቃ ትንሽ ነው እሱ ብዙ ሰፊ አይደለም። ምዕራፍ 54 ላይ ጥያቄ በቃ ሳነበው ምንም ሊገባኝ አልቻለም።
ሙሉ ምዕራፉን ነው?
ምዕራፉ በተለይ አዎ ሙሉ ምዕራፉ በተለይ አምስተኛው፣ አራተኛው፣ አምስተኛው አካባቢ።
ፈትዋ ነው ማለት ነው። እኔ እንጃ I don't know የሆነ specific ምናምን ቢሆን okay። እሺ ቆይ ቢኒ እስኪ አንብበውና ምናልባት
እንትን ጽሁፉ መሰለኝ ያልገባት እና እሺ፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ። ጨውም ባል ካላት ይልቅ ፈታ የሆነችው ልጆች በዝተዋልና ይላል እግዚአብሔር። የድንኳኗ ስፍራ አስፊ፣ መጋረጃዎችንም ይዘርጉ። አትቆጥቢ፣ አውታሮችሽም አስረዝሚ፣ ካስሞችሽንም አጽኚ። በቀኝና በግራ ትሰፊያለሽ፣ ዘርሽም አሕዛብ ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና። አታፍሪምና አትፈሪ፣ አትዋረጂምና አትደንግጪ። የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። እስከ ስንት ላንብብልሽ?
እሺ አሁን I think በቃ ይሄ ፈጣሪሽ
እስከ 6 ድረስ፣ 5 እና 6 ላይ ማለት እንደዚህ ጥያቄ በጣም ጥያቄ ፈጥሮብኛል።
ኡስታዞች ጋር ገብተሽ ነው። ቁጥር 5 ነው መሰለኝ።
Okay፣ 5 እና 6 አንብቢ።
ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ቅዱስ ታዳጊሽ ነው። እርሱ የምድርን ሁሉ አምላክ ይባላል። እግዚአብሔር እንደተተወችና እንደተበሳጨች በልጅነትም እንደተጣለች ሚስት ጠርቶሻልና ይላል አምላክሽ ይላል። 5ና 6 መሰለኝ።
አዎ። አሁን ይህ ብዙ ጊዜ የሙስሊሞች ጥያቄ ነው እና ምን መሰለሽ እህታችን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳንም በብሉይ ኪዳንም የእግዚአብሔር ሕዝቦች የሆኑ ልክ ምን ማመንዘር በብሉይ ኪዳን የምታውቁት ከሆነ ትልቅ በደል፣ ትልቅ ኃጢአት ተብሎ ነው የሚቆጠረው። Okay፣ ለዛ ነው ያመነዘረ ሰው ምን ተብሎ የሚወገረው? በድንጋይ ተወግሮ ይገደል የሚል ትእዛዝ ያለው ማለት ነው። ስለዚህ የፈጣሪና የፍጡራኖች ወይም ደግሞ የእግዚአብሔር ሕዝቦች የሚባሉ የእስራኤላውያን ግንኙነት በባልና በሚስት አድርጎ መጽሐፍ ቅዱስ ይገልጸዋል። በተለይ በብሉይ ኪዳን በሐዲስ ኪዳን ምሳሌ አድርገን ሐዋርያ ቅዱስ ጳውሎስ ለአንድ ወንድ አጭቻችኋለሁ አይደል? ለኢየሱስ ክርስቶስ አጭቻችኋለሁ ይላል። ምን ማለት ነው? Okay፣ የነፍሳችሁ ለእግዚአብሔር፣ okay፣ እንደ ሙሽራ ተዘጋጅታችሁ የእሱ አገልጋዮች የእሱ ንብረቶች ሆናችሁ እንድትኖሩ ማለት ነው። ስለዚህ እስራኤላውያን በተለየ መልኩ እስራኤል ወይም ኢየሩሳሌም ያሉ እስራኤላውያን የሚባሉ እነሱ እስራኤል ዘስጋ አስቀድሞ በብሉይ ኪዳን ከሌሎች አሕዛብ ለይቶ እግዚአብሔር አምላክ ምን ብሏቸዋል? የእግዚአብሔር ሕዝብ ብሎ ለይቷቸዋል። ለዛ ነው ዘጸአት ምዕራፍ 19
ዮሐዴ እንዳይዘረግፈን ተሙን ጥሩት።
Okay፣ ከኔ pause አደረገ እንዴ?
ዘረግፈን።
ስልክ እየተደወለበት መሰለኝ። ተሙ ተመለስ።
I think ታች ራሱ ይሰማቸዋል።
ዮሐዴ አይዘረግፍም። ቀጥል። መሀል ላይ
የተወሰነ ደቂቃ ስለሆነ ችግር የለውም። እንቀጥልና
አለ ራሴን በጣም አድርግና tap tap ያድርጉ። ቀጥል።
በጣም ምን አቋርጦብህ ነው እንዴ?
እኔ እንጃ።
ላይ አንድ መጽሐፍ እንትን ይክፈልና tap tap እያደረጋችሁ ነው። እሺ፣ tap tap ምናምን አድርጉለት ወንድሞች። እሺ፣ ስለዚህ የፈጣሪና የነዚህ የእግዚአብሔር ሕዝብ የሚባሉ ግንኙነት ምን ብሎ ቆጥሮታል እግዚአብሔር? እስራኤላውያን እንደ ሚስት፣ okay፣ የእግዚአብሔር ሕዝብ እንደመሆናቸው ፈጣሪ ደግሞ ለእነሱ ጠባቂያቸው፣ አስተዳዳሪያቸው፣ የበላያቸው እንደመሆኑ በአሕዛብም የሚያነግሳቸው፣ okay፣ የአሕዛብም ሞገሳቸው እሱ ስለሆነ ባልሽ ነው ተብሎ ይነገርላል። Metaphorical አገላለጽ ማለት ነው። ስለዚህ ከዚህ ከአንድ ባል ውጪ ሌላ ባል ከያዝክ ማመንዘር እንደሚባል ሁሉ ከእውነተኛ አምላክ ከእውነተኛ ፈጣሪ ውጪ እስራኤላውያን ሲይዙ አመነዘሩ ወይም ደግሞ ምንዝር ሰሩ ብሎ እግዚአብሔር ይገልጻቸዋል። ለምሳሌ ቢኒ፣ መጽሐፈ መሳፍንት ምዕራፍ 2 ከቁጥር 17 አንዴ ክፈትልኝ። መጽሐፈ መሳፍንት። መጽሐፈ መሳፍንት ምዕራፍ 2 ከቁጥር 17፣ ምዕራፍ 2 17። ወደ ክፍሉ እመጣለሁ። እሺ፣ okay፣ ትንሽ ከፍ ማድረግ ትችላለህ? እስቲ ትንሽ ዝቅ አድርገው ትንሽ። አዎ። እንግዲህ የሚታይሽ ከሆነ እህታችን ጥቅሱን ያዙ። አይ አይደለም፣ አይደለም፣ ያጠቆርከውን ሆኖ ይሄ ቁጥሩ ምናምን ሸፍኖ ስለነበረ ትንሽ ከፍ አድርገው፣ እዛው 17 ላይ አድርገው። አዎ እንደሱ። ሌሎችም አማልክትን ተከትለው አመነዘሩ ይላል። ሌሎችንም አማልክቱ ተከትለው አመነዘሩ፣ ሰገዱላቸውም እንጂ መሳፍንቶቻቸውን አልሰሙም ይላል እግዚአብሔር። አሁን ሌላ አማልክት ሄደው ሌላ ጣዖታትን ሄደው ሲያመልኩ ምን ተብሎ ይነገራል? አመነዘረ። የአመንዝራ ቅጣቱ ደግሞ ምንድነው? በድንጋይ ተወግሮ መገደል። So ከእሱ ሌላ ጣዖታትን እንዳያመልኩ አታመንዝሩ፣ ሌሎች አማልክትን አታምልኩ ለማለት ያው ሌሎች አማልክትን ተከትለው አመነዘሩ፣ ሰገዱላቸውም እንጂ መሳፍንቶቻቸው አልሰሙ። አባቶቻቸውም የሄዱበት ከነበረ መንገድ ፈጥነው ፈቀቅ አሉ። አባቶቻቸው ለእግዚአብሔር ትእዛዝ እንዴት እንደታዘዙ እንዲሁ እንደታዘዙ እነሱ ግን እንዲሁ አላደረጉም ይላል። ስለዚህ ምን ማለት ነው? አመነዘሩ ሲላቸው የምር ሄደው ግንኙነት አደረጉ ማለት ነው? አይደለም። ለጣዖታት ሄደው መስገዳቸው፣ ሌሎች ጣዖታትን ማምለካቸው፣ እግዚአብሔርን ትተው እውነተኛው አምላክን ትተው ሌላ አምላክ መከተላቸው በምንዝርነት ወይም በአመንዝራነት ይገልጸዋል። እዛው መጽሐፈ መሳፍንት ምዕራፍ 8 ከቁጥር 33ም በተመሳሳይ መንገድ እንዲሁ ቃል በቃል 8:33 አንዴ እሱን እናሳይና ወደ ክፍሉ እንመጣለን። 8:33 እንዲህም ሆነ ጌዲዮን ከሞተ በኋላ የእስራኤል ልጆች ተመለሱ ይላል። ይህን የእግዚአብሔር ሕዝብ ያደረገውን ሕዝብ ወይም ደግሞ እስራኤል ለራሱ ሕዝብ አድርጎ የሾመውን ሕዝብ ማለት ነው። እስራኤላውያን የእስራኤል ልጆች ተመለሱ። ወዴት? ወደ ማመንዘር። በአሊምንም ተከትለው አመነዘሩ ይላል። በአሊም ማለት ጣዖት ነው፣ ትልቅ ጣዖት። Okay፣ የኤዛይራውያን ጣዖት።
እግዚአብሔር ካወቃቸው።
በእነ ሙለታ በኩል ነው የሚገቡት።
የነ ሙለታ ውጤት ነው የሚሆነው መቼስ።
ታውቃቸውም የሆኑ ኮሪያዎች ኛ ምናምን ነገር የሆነ ኮሪያዎች ከአስተርጓሚ ጋር ለስብከት የሚቆሙ እነሱ እኮ ነው ቶኒ እያለ ያለው by the way አሉ።
ኧረ እባክህ።
ሚስት አለው።
ባንዲራ ይዘው ምናምን ነገር።
ሃይማኖት እኮ ነው። አዎ፣ አዲስ አበባ አሉ።
ባንዲራ ይዘው ምናምን።
ካሳላቸው ብዙ ወጣቶችን ያስተምራሉ።
ሞርሞኖቹ አይደሉም አይደለ? ሞርሞኖች አይደሉም።
ሞርሞን ሌላ ናቸው እንዴ? ሞርሞን የነበሩ ናቸው እኮ።
ነው እንዴ?
ሞርሞን አይደሉም እነዚህ፣ ሌላ ናቸው። ኮሪያዎች ናቸው። ወንጌላውያኑ ራሱ አበሾች አብረዋቸው አሉ ምናምን ነገር። በዋናነት ግን እነዛ የሚሉትን ነው like translate የሚያደርጉላቸው። እና መገናኛ የሆነ ሰሞን በጣም በዝተው ነበር፣ by the way በጣም በዝተው ነበር። እና የሆነ flyer ነገር ለሰዎች ይበትናሉ ምናምን ነገር። ቶኒ እነሱን ነው የምትለው በእርግጠኝነት፣ እኔም አስተውየዋለሁ።
ያ ሚስት አለው። እንትን ወደ ሰርጉ መጨረሻ ዘመን ላይ እንትን ቅዱሳን ወደ ሰርጉ ይገባሉ የሚለው ራሱ እንትን ሰርጋቸው፣ ኧረ ከባድ ነው የእነሱ እንትን ሰርግ አላቸው ምናምን ባል አለው ይጋባሉ በመጨረሻ ዘመን እንደዛ አይነት ነገር ነው ትምህርቱ ራሱ ማለት ነው። የኢሳያስ ላይ ያለውን
Apostle የሚባለው የእነሱ ይሆን እንዴ? ባለፈው ሲያወራ የነበረው?
ይሄ ሲሳይ ቤት የሚገባው ኢማሙ ባለጎፈሬው?
እሱ ራሱ እሱ እንደዛ ይሆን?
አለኝ እኮ አለ። የራሴ church አለኝ አለ።
አይ እንደው መድኃኒዓለም ከባድ ነው። እንደው ያርቅልን። ለማንኛውም okay ቢኒ ይቀጥል።
አይ ይሄ ከባድ ርዕስ ነው በእውነት። ሰውን ወደ ወንጀል እየመሩ ነው ያሉት እና አንድ ሊባሉ ይገባል። በእውነት እንደ ቀልድም ሊታይ አይገባም። ምክንያቱም ለኃጢአት ጠበቃ ሆነው በሃይማኖት፣ በትምህርት፣ በመጽሐፍ ቅዱስ ሰበብ እኔ በጣም ነው የደነገጥኩት እንደ ርዕስ አድርገው ሲገቡ እና በጣም ነው የደነገጥኩት። እና ሁሉም የሆነን ሰው ለማስጣል ሲባል መጽሐፍ ቅዱስን even ሀሳቡን ማስቀየር ማለት የሆነ ሰው በቃ ኃጢአት ይሰራል፣ የሆነ ሰው ተሳሳተ፣ እሱን ለማስመለስ ሲባል ርዕስ ከፍቶ ኃጢአት ሰው የትኛውንም ኃጢአት ቢሰራ እንግዲህ ድነቱ አይጠፋም። እንደፈለገ ቢኖር፣ እንደፈለገ ቢዘሙት፣ እንደፈለገ ቅድም ጋዲ ብሏል እኮ የአባቱ ሚስት ቢያገባ ያገባ አላገባ ኃጢአት ምናችንም አይደለም ብሏል። እና በጣም ነው የደነገጥኩት።
By the way ይቅርታ ከጀርባ ድምፅ ምናምን የሚረብሽ ከሆነ ውጭ ስለሆንኩ ነው። አንዳንዴ ምን መሰለህ scripture ራሱ እኮ አያስፈልግም። Scripture ኡ ላይ አያስፈልግም። By the way scripture አያስፈልግም ስል ምን ማለት ነው? Like መጽሐፍ ቅዱስ ላይ ይሄ እንዲህ ነው፣ ይሄ እንዲህ ነው መባል አያስፈልግም። የሰው ልጅ ሕሊና የሚባል ነገር የተሰጠን እኮ ለዚህ ነው አይደለ? ሰው መቼስ ሁሉም ሰው እዚህ ጋር 900 ምናምን ሰው አለ እና ሕሊና የሚባለው ነገር ወይ ደግሞ conscious mind የሚባለው ነገር ከእግዚአብሔር አምላክ የሰው ልጅ ሲፈጠር የሰጠው ነገር ነው። Okay፣ የሰጠው ነገር ነው እና አሁን መጽሐፍ ቅዱስ ላይ እዚህ ጋር እንዲህ ይላል፣ እዚህ ጋር እንዲህ ይላል፣ እዚህ ጋር እንዲህ ይላል ብሎ like sin ን justify ለማድረግ መሞከርም ልክ አይደለም። መጽሐፍ ቅዱሱ ግልጽ ነው ሲጀመር። አሁን ለምሳሌ ኃጢአት በመስራት ድነት ይታጣል አይታጣም የሚለው ሀሳብ ላይ በጣም ግልጽ ነው፣ ግልጽና ግልጽ ነው። ነገር ግን anyone አሁን እዚህ ጋር የሚከታተል 930 ምናምን ሰው አለ እና ሁሉም ሰው በአንድ ድምፅ የሚጋራው ነገር ምንድን ነው? ሁላችንም ማናችንም እዚህ ውስጥ ያለን ሰዎች ኃጢአት ስንሰራ ሕሊናችን ሲጀምር ይወቅሰናል። እስቲ guest ላይ ያሉ ሰዎችን እንደው እንጠይቅ እስቲ። ዮሐዴ፣ ሰው ኃጢአት ሲሰራ፣ ሁላችንም ኃጢአት ስንሰራ ሕሊና አይወቅሰም? ለምሳሌ አንተ አሁን ሕሊና ራሱ
ህሊና እንዴ በደንብ ነው እንጂ የሚወቅሰን።
ያ ሰው አለ ብዬ አላስብም። አንተሽም ቢኒም ሁላችንም ማናችንም ኃጢአት ስንሰራ by default ህሊናችን ይወቅሰናል። ህሊናችን ለምንድን ነው የሚወቅሰን ከተባለ ያ ህሊና ወይ ደግሞ conscious mind የሚባለው ከማን የተሰጠን? ከእግዚአብሔር ነው የተሰጠን። Okay፣ እግዚአብሔር በዛ በኩል ስለሚገስጸን ነው። ያደረጋችሁት ነገር ልክ አይደለም እያለ ሰዎችን ስለሚገስጽ ነው። Okay፣ ሰው የገደለ ሰው እኮ ሰላም የሚያጣው፣ ውስጡ የሚቅበዘበዘው፣ እረፍት የሚያጣው እኮ በዛ በኩል እግዚአብሔር ስለሚወቅስ ነው። እና እንዲሁ ግን